እንግዲህ 29ኛው መጽሐፍ ላይ እንገኛለን። አሁን እግዚአብሔር ረድቶን 29 መጽሐፍትን ወደኋላ አይተናል። ይህ 29ኛ መጽሐፍ ነው። 28 መጽሐፍትን አይተናል። እንግዲህ በመሀል ላይ ብዙ ክፍል ያላቸው ትልልቅ መጽሐፎች እንዳሉት ሁሉ ደግሞ ትንንሽ ክፍል ያላቸው አነስ አነስ ያሉ፣ ነገር ግን ያው የእግዚአብሔር ቃል በቁጥር ብዛት በምዕራፍ ብዛት ሳይሆን እግዚአብሔር ሀሳብ ስለሆነ አንዲትም መስመር ብትሆን የራሷ ዋጋና እግዚአብሔር በዛ ውስጥ ያሳለፈው መልእክት አለና ለእግዚአብሔር የሚገባውን ክብር እየሰጠን የእግዚአብሔርን ቃል እናያለን። እግዚአብሔር በረዳን መጠን አንድ ጥቅስ ነው የማነበው፣ ከዚሁ ከኢዩኤል ላይ ነው የማነበው። እንደዚህ ይላል፣ የእግዚአብሔር ቀን ቀርቧልና ለቀኑ ወዮ፣ እርሱም ሁሉን ከሚችል አምላክ ዘንድ እንደ ጥፋት ይመጣል ይለናል። 1:15 ላይ የእግዚአብሔር ቀን ቀርቧልና፣ ኢዩኤል የሚነግረን በመጽሐፉ በሀሳቡ የሚነግረን የእግዚአብሔር ቀን ቀርቧልና ንስሐ ግቡ፣ በእግዚአብሔር ቀን የሚፈጸመው ይህ ነውና ቀድማችሁ ተዘጋጁ ይለናል። እግዚአብሔር አምላክ ሆይ በቀንህ ያንተ ቀን ሲቀርብ ምን እንደሚሆን፣ እግዚአብሔር ሆይ በቀንህ የምትሰራውን የምትፈርደውን የምትፈጽመውን እግዚአብሔር ሆይ ለባሪያዎችህ በዘመናቸው እንዳስታወቅካቸው፣ እግዚአብሔር ደግሞ በዚህ በእኛ ዘመን የምንጠብቀው ቀን ዳግም የልጅህ መምጣት አለና እግዚአብሔር ሆይ በቀንህ የሚፈጸመውን አብ በገዛ ፈቃዱ ከወሰነው ጊዜ ላይ እግዚአብሔር ሆይ ማንም እንዲያውቅ ባይፈቀድለት ግን ደግሞ እናንተ ይህን ይህን ስታዩ ዘመኑን አስተውሉ ብለህ ለባሪያዎች እንደነገርካቸው ጌታ ሆይ የአንተ ቀን መቅረቡን አውቀን እግዚአብሔር ሆይ በፊትህ እንድንሆን ፊትህን እንድንፈልግ እግዚአብሔር ሆይ በኢዩኤል ሕዝብህን እግዚአብሔር ሆይ ልታነቃ ልታበረታታና ልትመልስ እንደወደድክ በዘመናችን ደግሞ እግዚአብሔር ሆይ በእኛ ዘመን ላይ እንድታነቃን የሚሆነውን ነገር ማየት ማስተዋል እንድንችል ወደፊትህ እንድንመጣ እንድንመለስ እንድትረዳን ጌታ ሆይ እኔም ተናጋሪውን እግዚአብሔር ሆይ የሚያዳምጠውን ሁሉ እግዚአብሔር ሆይ ተጠርቶ የሚሰሙትንም ሁሉ በመንፈስ እንድትነካ መንፈስ ቅዱስ የምታስተምረን የምትመክረን የምትገስጸን አንዳች ነገር በሕይወታችን እንዲኖር እንለምንሃለን። ይህ ቃል አንድ እርምጃ ወደ አንተ የሚያስጠጋን ከክፋት ከአመፅ ደግሞ ብዙ እጥፍ የሚያርቀን እንዲሆን በኢየሱስ ስም ጸለይን። አሜን። ክብር ለእግዚአብሔር ይሁን። እንግዲህ የኢዩኤል መጽሐፍ 29ኛ በአጠቃላይ ከብሉይ ኪዳን መጽሐፍ ከ minor ወይም ደግሞ ከታናሽ ነቢያት ደግሞ ሁለተኛው መጽሐፍ ነው። ባለፈው የሆሴን አይተናል። ሆሴ በጣም ጥልቅና ሰፊ ሀሳብ የያዘ ነው። ባለፈው እንዳልኳችሁ በአንድ ዘመን ላይ ያሉትን አንድ ቦታ ላይ ሰብስቤ ለማምጣት ሞክራለሁ። ግን ከመሃል ግን እነኚህ ደግሞ አንዳንድ ብያቸዋለሁ ባለፈው ለብቻቸው መታየት የሚገባቸው በተለያየ ምክንያት፣ አንደኛ በመቼቱ የተነሳ የተጻፉት መቼና የት ነው ከሚለው ማለት ነው። ሌላኛው ደግሞ በመልእክት ይዘት ከሌሎቹ ጋር ባላቸው ተግባቦት የተነሳ ማለት ነው። እንግዲህ ባለፈው ሆሴን አየን። ሆሴ በሰሜኑ መንግስት የነበረ ነብይ እንደሆነ አይተናል። ልክ እኛ በደቡቡ ብዙ በደቡቡ መንግስት ማለትም በይሁዳ በኢየሩሳሌም የተቀመጡ በርካታ ነቢያትን አንስተን በርካታ ነገስታትን አንስተን እንዳየነው እንደዳሰስነው በሰሜኑ ደግሞ ከነበሩ ነቢያት መካከልና ህዝቡን ሲያስጠነቅቁ ከነበሩ መጽሐፍም ከጻፉ እንዲሁም ደግሞ የሰማርያን ውድቀት በአሶር መወሰዷን ከተመለከቱ ሰዎች መካከል የማንን አነሳን? የሆሴን አንስተን ያንን አየን። ዛሬ ደግሞ የምናልፈው ኢዩኤል ነው። ኢዩኤል ጋር ስንመጣ ኢዩኤል መጽሐፍ ቅዱስ ላይ በጣም ብዙ ኢዩኤሎች አሉ። ግን ይሄኛው ኢዩኤል እና እነኛኛዎቹ የምንሰማቸው ኢዩኤል የተባሉ ሲገለጹ ያሉት አንድ አይነት አይደሉም። ይሄኛው ኢዩኤል በዚህ ስም አጠራር የተቀመጠው ኢዩኤል ራሱ ብቻ ነው የሚታወቀው። እሱም ሁለት ጊዜ ነው ስሙ የተጠቀሰው። አንድ እዚሁ በራሱ በኢዩኤል መጽሐፍ ላይ ነው። ሁለት ደግሞ ሐዋርያት ስራ ላይ ስሙ ሲጠቀስ እናገኛለን እና ሐዋርያት ስራ ላይ የኔ ሞክሼ ስሙን በድጋሚ ጠቅስና አንድ ትንቢት ያስታውሳቸዋል። ሐዋርያት ስራ ላይ ያለው በጣም famous ነው። በተለይ በወንጌል አማኞች ዘንድ በጣም የሚታወቅ ሁልጊዜ የሚጠቀስ ምናልባት ብዙ ሰው በቃሉ የሚችለው ጥቅስ ነው እና ምዕራፍ 2 ቁጥር 17 ላይ ቁጥር 16 እንዲህ ብሎ ይጠራል። ነገር ግን ይህ በነቢዩ በኢዩኤል እንዲህ ተብሎ የተነገረ ነው። እግዚአብሔር እንዲህ ይላል፣ በመጨረሻው ቀን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎልማሶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። በዚያ ጊዜ በወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነርሱም ትንቢት ይናገራሉ። በላይ በሰማያት ድንቅ ነገሮችን አሳያለሁ፣ በታች በምድር ምልክቶችን እሰጣለሁ። ደመና እሳት፣ የጢስም ጭጋግ ይሆናል። ታላቅና ክቡር የሆነው የጌታ ቀን ከመምጣቱ በፊት ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። የእስራኤል ሰዎች ይህንን ቃል ስሙ ይልና ከዛ ይቀጥላል። ይህንን እንግዲህ ጴጥሮስ በመንፈስ ተሞልቶ በመንፈስ ቅዱስ ከወረደባቸው በኋላ ሕዝቡ ተሰብስቦ ምንድን ነው ብለው ሲጠይቁ ነው፣ እናንተ የይሁዳ ሰዎች በኢየሩሳሌም የምትኖሩ ሁሉ ይህን አንድ ነገር እወቁ፣ በጥሞና አድምጡኝ። ጊዜው ገና ከጠዋቱ 3 ሰዓት ስለሆነ እናንተ እንደምታስቡት እነዚህ ሰዎች አልሰከሩም፣ ነገር ግን ይህ በነቢዩ ኢዩኤል እንዲህ ተብሎ የተገለጸው ነው ብሎ የጌታ ቀን ከመምጣቱ በፊት ይሆናል ከተባለው አንዱ ተፈጸመ። በጣም በርካታ ትንቢቶች በውስጡ አሉ። ከነኛም ትንቢቶች ደግሞ በጣም አብዛኞቹ የተፈጸሙለት ወይም ደግሞ የተፈጸሙበት ነው። ወደፊትም ደግሞ ይፈጸማሉ ተብሎ የሚጠበቅ ነው። ኢዩኤል ጋር እኔ ልዩ connection አለኝ። የኔና የኢዩኤል ልዩ connection ምንድን ነው? ቤተክርስቲያን አሁን የምጠቀምበትን መጽሐፍ ቅዱስ በወቅቱ ትንሽ ዋጋ ውድ ነበረ እና እኔ ቆይቷል፣ በጣም ረዘም ያለ ጊዜ ነው እና በወቅቱ ትንሽ ዋጋ ወደድ ያለ ነበረ። ቤተክርስቲያናችን ኢትዮጵያ ጥያቄና መልስ ታዘጋጃለች። ከዛ ጥያቄና መልሱን ላሸነፉ ሰዎች እንዲህ ዋጋቸው አልቀመስ የሚሉ መጽሐፍቶችን በሽልማት መልክ ቤተክርስቲያን ታበረክታለች እና ይህ መጽሐፏ የምጠቀምበት መጽሐፍ በዛ ጥያቄና መልስ ቤተክርስቲያን የተሸለምኩት ነው እና ጥያቄ የነበረው በዚህ በኢዩኤል መጽሐፍ ውስጥ ያሉትን የትንቢቶች ብዛት፣ የተፈጸሙትን፣ ያልተፈጸሙትን እና እያንዳንዳቸው መቼ ለማን ተፈጸሙ የሚለውን ለቅሞ ማውጣት ነበረ። ትንሽ በዛ ጊዜ በነበረኝ እውቀት በጣም ይከብድ ነበር። አሁንም ይከብዳል በእርግጥ፣ ግን ያኔ ደግሞ የበለጠ more challenging ነበረ እና በዚህ በኢዩኤል መጽሐፍ ነው። ስለዚህ የምጠቀምበትን መጽሐፍ ቅዱስ ሳየው ሁልጊዜ እሱን ያስታውሰኛል። ሌሎች መጽሐፍ ቅዱሶችም አሉ። ብዙ ስብስቦች ናቸው መጽሐፍ ቅዱስ ያሉኝ። ሁሉንም እወዳቸዋለሁ እና በየጊዜው ደግሞ እነሱም መቼ እኔ እጅ እንደገቡ ተራቸው ሲደርስ እነግራቸዋለሁ። አሁን ግን እጄ ላይ እየተጠቀምኩበት ያለው መጽሐፍ ቅዱስ በኢዩኤል መጽሐፍ ጥያቄና መልስ የተሸለምኩት ስለሆነ ኢዩኤልን ደስ እያለኝ ነው ሳጠናው፣ ስናገረውም፣ ሳስተምረውም፣ ሳስበውም ደስ የሚለኝ መጽሐፍ ነው። በዚህም በኩል ልዩ ግንኙነት አለን ለማለት ነው። በመግቢያው ላይ ልናይ የምንችለው ኢዩኤል መጽሐፍ እንግዲህ እስካሁን ስናይ በተለይ ቅርብ ጊዜ ካስታወሳችሁ ያየናቸው ነቢያት በባህሪያቸው ለየት ያሉ ነቢያትን አየን። ለምሳሌ ኤርሚያስን አየን፣ ሕዝቅኤልን አየን፣ ዳንኤልን አየን። ሆሴን አይተን ነው እዚህ የመጣ ነው። ሆሴ በዘመኑ በጣም ቀድሞ የነበረ ግን አልፎ እዚህ መጽሐፉ ስለተቀመጠ ነው በአቀማመጡ ያየ ነው። በጊዜ ቅደም ተከተል ስላልሆነ መጽሐፍ ቅዱስ የተደረደረው። ነገር ግን ሶስቱ ከዛ በፊት ያየናቸው ኤርሚያስ፣ ሕዝቅኤልና ዳንኤል በጣም precise የሆነ ትንቢት፣ to the point ማለት ዋናው ነጥብ ላይ ያተኮረ፣ በተለይ ሕዝቅኤል ጋር ስትመጡ ቀን፣ ጊዜ፣ አቆጣጠር በጣም በቃ ታሪካዊ እንትኑን ከወቅቱ ጋር የማዛመድ ነገሩ በጣም ጥልቅ ነው። እንደውም እንደ calendar ሁሉ ልታወጡ ትችላላችሁ። ሕዝቅኤል ትንቢቱን መቼ ተቀበለ፣ መቼ ተናገረ፣ ትንቢቱን በተቀበለበት ጊዜ ምን ክስተት ነበረ የሚለውን ነገር በደንብ አድርጎ ነው የሚያስቀምጥልን። በመሀል ራሱ የይሁዳ መውደቅ መቼ እንደሆነ፣ ማለት ይህ ነገር ከኢየሩሳሌም መያዝ ነው በፊት ነው በኋላ ብለን እኛ እንዳንመራመርና ፈልገን እንዳናገኝ እሱ ራሱ መጽሐፉ ላይ ምዕራፍ 30 ካልተሳሳትኩ ታስታውሳላችሁ ይነግረናል። አንድ ሰው አግኝቶ የኢየሩሳሌምን መውደቅ ሰማው ምናምን ብሎ ይነግረናል። እና ጊዜን፣ ቦታን፣ ሰዓትን በመግለጽ በጣም ግልጽ የሆነ አጻጻፍ የተጠቀሙ ናቸው። ኤርሚያስም እንደዛው። ኤርሚያስም በተለይ ጸሐፊው ባሮክ ስለነበረ በጣም የተደራጀ ጽሑፍ ነበር። Even ከተቃጠለ በኋላ ድጋሚ ሁለተኛ ስለጻፈ የበለጠ ስብሰብ አድርጎ ከብዙ ማጣቀሻዎች ጋር የተጻፈ ነው።
ዳንኤል ጋር ስንመጣ ደግሞ እንደምታስታውሱት ዳንኤል በትምህርትም ባለበትም የመንግስት ኃላፊነትም ትልቅ ቦታ ላይ ያለ ነው። ዳንኤል በመጽሐፉ በምዕራፍ አነስ ቢልም ከነ ሕዝቅኤልና ኤርሚያስ አንጻር ግን ደግሞ በጣም ብዙ ነገር በውስጡ የተከማቸና አሁን ድረስ ላሉ በጣም ትልልቅ የክርስትና እምነት denomination ኖች ወይም ደግሞ የቤተክርስቲያን ዶግማዎች መለያየት ምክንያት ሁሉ ተደርጎ ይወሰዳል። አንዳንዶች ዳንኤል ላይ ተመስርተው የሚያነሱት ነገር አለ። Eschatology ን ስናይ ማለትም ስለ ምጽአት ስናስብ ደግሞ ያሉ በርካታ በቤተክርስቲያን ሶስት አራት አመለካከቶች የዳንኤል መጽሐፍ ላይ መሰረት አድርገው የተፈጠሩ ናቸው። ስለዚህ ዳንኤል የጻፈው እና የተመለከተው ትንቢት ቀላል እንዳልነበረ በክርስትና ውስጥ ደግሞ ትልቅ ዋጋ እንዳለው የሚታሰብ ነው። በክርስትና ብቻ ሳይሆን በአይሁድ እምነትም በጣም ትልቅ ቦታ የሚሰጠው ነው የዳንኤል ትንቢት። ምክንያቱም የወደፊት ላይ በጣም ትኩረት አድርጎ ከዘመኑ ባሻገርም ያሉ መልእክቶች ስለመጨረሻው አሁን እኛ ስለምንገኝበት ዘመን የተነገሩ ነገሮች ስላሉት። ኢዩኤል ጋር ስንመጣ ግን ኢዩኤልን በእርግጠኝነት በዚህ ዘመን ተጽፏል ብሎ ለመናገር ከባድ የሚያደርገው ባህሪ ያለው አንደኛው በመጽሐፉ ላይ ጊዜ አልተጠቀሰም፣ ዘመን አልተጠቀሰም። ጊዜና ዘመን ባለመጠቀሱ ምክንያት ከታሪኩ ፍሰት ነው መቼና የት ተጻፈ የሚለውን ለመረዳት የምንሞክረው። መጽሐፉ በራሱ ቅድም እንዳልኩት በዚሁ በኢዩኤል መጽሐፍ ላይ እና በአዲስ ኪዳን ደግሞ የሐዋርያት ስራ ላይ ሉቃስ ሲጽፈው በጴጥሮስ ባደረገው ንግግር ውስጥ የነቢዩን የኢዩኤልን ትንቢት ከምዕራፍ 2 ላይ ከኢዩኤል ምዕራፍ 2 ላይ እንደጠቀሰ እናያለን። የተጠቀሰው ከዛ ክፍል ስለሆነ ማለት ነው። ከዛ ውጭ የኖረበት ዘመን ትንቢቱ የኖረበትና የተነገረበት ዘመን ሁለት አመለካከቶች አሉ። አንዱ በ9ኛው መቶ ክፍለ ዘመን ቅድመ ክርስቶስ ልደት፣ ሌላኛው ደግሞ በ6ኛው መቶ ክፍለ ዘመን ቅድመ ክርስቶስ። በሁለቱ መካከል በ9ኛውና በ6ኛው መቶ ክፍለ ዘመን መካከል ትልቅ የታሪክ ልዩነት ያለው ምንድን ነው? በ9ኛው ከሆነ ከኢየሩሳሌም መውደቅ በፊት ከሰሜኑ የደቡብ መንግስት መፍረስ በፊት ነው የሚሆነው። በስድስተኛው ከሆነ ደግሞ ስድስተኛው ከሁለቱም መንግስት ከወደቀ በኋላ ነው የሚሆነው ማለት ነው። ከምርኮ በኋላ ይሆናል ማለት ነው። ስለዚህ ምርኮ ስንል የሰማርያን ሳይሆን የኢየሩሳሌም የመጨረሻው፣ ምክንያቱም የቀረው ቅሬታ የዳዊት ቤት የቀረው ኢየሩሳሌም ላይ ስለነበረ የኢየሩሳሌም መያዝ ነው። ምርኮ ተያዘ፣ ከምርኮ በኋላ ብለን የምናወራው ከኢየሩሳሌም በኋላ እንደማለት ነው እየወሰድን ያለ ነው። ስለዚህ በሁለቱ መንገድ ይታያል እና እንግዲህ አንዳንድ ጸሐፊዎች ላይ እኔ ለማየት የቻልኩት በንጉሱ ኢዮአስ ዘመን የነበረ እንደሆነ ማለትም በ9ኛው መቶ ክፍለ ዘመን ማለት ነው አካባቢ የነበረ ሊሆን ይችላል የሚል ድምዳሜ ይሰጣሉ። ቀደም እንዳልኳችሁ ግን በመጽሐፍ ውስጥ ግን ጊዜውን የሚጠቁመንና የሚነግረን ፍንጭ የለም። ግን በኢዮአስ ዘመን ሊሆን ይችላል የሚያስብሉ ግን ምክንያቶች አሉ። አሳማኝ ናቸው ብሎ መውሰድ ይቻላል፣ በእኔ እምነት ማለት ነው። አንዱ ምንድን ነው? በመጽሐፍ ውስጥ የተጠቀሱ ትንቢቶች፣ የተፈጸሙ ጥፋቶች፣ የውጭ ወረራን ጨምሮና በወቅቱ ሆነዋል ብሎ የዘገባቸው ነገሮች የሆኑት በታሪክ ውስጥ በኢዮአስ ዘመን እንደዚህ ያለ ክስተቶች ነበሩና ስለዚህ ይሄ ነገር በኢዮአስ ዘመን የነበረ ነው። በኢዮአስ ዘመን ከሆነ ደግሞ የመጀመሪያው ይሆናል ማለት ነው። እንደዛ ከሆነ ሌላ ድምዳሜ ሊያስወስደን የሚችለው ምንድን ነው? ከሱ በኋላ የተጠቀሙ እነ ሕዝቅኤል፣ እነ ኤርሚያስ እና ሌሎች ነቢያቶች እነ ሐጌን ጨምሮ ትንቢታቸውን ሲጽፉ ከኢዩኤል መጽሐፍ ውስጥ ቃላቶች ተውሰዋል። Or ደግሞ እሱ ቀድሞ ከነሱ ቀጥሎ ከሆነ ደግሞ የመጣው እሱ ከነሱ ውስጥ ተውሷል የሚል ነገር ላይ ይወስዳል። ምክንያቱም የቃላት ውርርስ ስላለ ነው። ባለፈው ካስታወሳችሁ ሲጽፉ መጽሐፍ በተለይ ለምሳሌ የኤርሚያስ መጽሐፍ ከንጉሱ ካቃጠለው በኋላ የቀረውን እነ ባሮክ ሰብስበው ሲጽፉ በመዝገብ ያሉትን፣ በቤተ መቅደስ የተቀመጡትን፣ በማህደር ያሉትን ሁሉ ሰብስበው ከታሪክ ከምን እያጣቀሱ የመጻፍ ልምድ አለ። ስለዚህ ከዚህ ቀደም ሌሎች ነቢያት የጻፉት መጽሐፍ ካለ ከዛ የማጣቀስ ልምድ የእነኛን አጻጻፍ ዘዬ መከተል ልምድ ስለሚኖር ኢዩኤል ወይ ከነሱ ወስዷል ወይ እነሱ ደግሞ ከሱ ወስዷል የሚል በዚህ በአዲሱ መደበኛ ትርጉም ማብራሪያ ላይም ተመሳሳይ ሀሳብ ተቀምጦ ታገኛላችሁ። ግን ኢዮአስ ዘመን ላይ ሊኖር ይችላል ተብሎ ይታመናል። መልእክቱ በቀጥታ ለኢዩኤል ለራሱ እንደመጣ ምዕራፍ 1 ቁጥር 1 ይነግረናል። ወደ ባቱኤል ልጅ ወደ ኢዩኤል የመጣው የእግዚአብሔር ቃል ይህ ነው ይለናል። ስለዚህ የመልእክቱ ተቀባይ ኢዩኤል ነው። አስተዋጽኦ ጋር ስንመጣ ምዕራፉ ሶስት ምዕራፍ ነው ያሉት፣ ሶስት ክፍሎች አሉት።
በሶስት ምዕራፍ ውስጥ የተከፈለው የኢዩኤል መጽሐፍ የመጀመሪያው በጣም በጸሎት ነው። ብዙ ጊዜ ይህም ጴንጤ የሚለውን ቃል አልወድም፣ ግን በወንጌል አማኞች ብዬ ልጥራ በትክክለኛው አጠራር በወንጌል አማኞች ጸሎት ውስጥ የተለመደ ሀሳብ፣ ብዙ ጊዜ በጸሎት ህብረት ውስጥ የምንሰማቸውን ነገሮች ምዕራፍ 1 ላይ በእነሱ ሲጀምር ታያላችሁ። ለምሳሌ እናንተ ሽማግሌዎች ይህን ስሙ፣ በምድሪቱም የምትኖሩ ሁላችሁ አድምጡ። በእናንተ ዘመን ሆነ በአባቶቻችሁ ዘመን እንዲህ አይነት ነገር ሆኖ አያውቃልንም? ይህን ለልጆቻችሁ ተናገሩ፣ ልጆቻችሁን ለልጆቻቸው ይንገሩ፣ ልጆቻቸውም ለሚቀጥለው ትውልድ ይንገሩ። የሆነው ነገር አንድ ቦታ ጋር በቃ ሆኖ ማያውቅ ነው። ስለዚህ ይሄ እዚህ ጋር አይቁም፣ እናንተ ጋር ብቻ አይቁም። ግን ምን ይሁን ይቀጥል፣ ከትውልድ ትውልድ እየተሸጋገረ ሊቀጥልና ሊነገር የሚገባው ነገር ተፈጥሯል። ምንድን ነው የተፈጠረው ካላችሁ በድሮ ትርጉም ላንብበው። ከተሞች የቀረውን አንበጣ በላው፣ ከአንበጣም የቀረውን ደጎቢያ በላው፣ ከደጎቢያም የቀረውን ኩብኩባ በላው ይላል። በትርጉም ላንብበው። አንበጣ መንጋ የተረፈውን ትልቁ አንበጣ በላው። ቀደም ደጎቢያ የሚለው ማለት ነው። ትርጓሜውን በደንብ እንድታገኙት ነው። ትልቁ አንበጣ በላው። ከዛ ከትልቁ አንበጣ የተረፈውን ኩብኩባ በላው፣ ከኩብኩባ የተረፈውን ሌሎች አንበጦች በሉት ይላል። እና እንግዲህ አንበጦች የአንበጣ ትውልድና የአንበጣ የዘር ሐረግ ተሰብስቦ እህሉን ፈጀው ማለት ነው። ብዙ ጊዜ ጸሎት ላይ ያልኳቸው ይህንን ነው። ዘመኔን የበላ በረከቴን የበላ አንበጣ ደጎቢያና ኩኩባ የተሰበረ ይሁን ብለን እንጸልያለን። ምን ማለት ነው? ኢዩኤል በዛን ጊዜ ሲጸልይ ምንድን ነው ያየው? ተምሳሌታዊ ነው ወይ? ሌሎቹ መጽሐፎች እንደነገሩን በምሳሌ እንደነገሩን ስለ ፋርስ መንግስት፣ ስለ ሜዶን መንግስት ወይም ደግሞ ስለ ባቢሎን ነው ወይ ያወሩት? ስለ ሶሪያ ነው ወይ የተናገሩት የሚለውን ስናይ አይደለም። በቀጥታ እሱ በነበረበት የመጀመሪያው theme ወይም የመጀመሪያው ሀሳብ ከምዕራፍ 1 ከቁጥር 1 እስከ 20 ያለው ኢዩኤል በነበረበት በህይወት በነበረበት ዘመን ላይ የነበረ መቅሰፍት ነው። በምድሪቷ ላይ የሆነ ነገር ነው። የአንበጣ መንጋ መጥቶ እህሉን ፈጀው። ስለዚህ ለዛ ነው ምን የሚላቸው ከሚያየው ነገር ነው የተነሳው። ትንቢቱ የእግዚአብሔር ቃል ሲመጣለት፣ ይቅርታ፣ የእግዚአብሔር ቃል ሲመጣለት እያየ physically እያየ ካለው ነገር ነው የጀመረው። ምን ብሎ? እናንት ሽማግሌዎች ይህን ስሙ፣ በምድሪቱም የምትኖሩ ሁላችሁ አድምጡ። በእናንተ ዘመን ሆነ በአባቶቻችሁ ዘመን እንዲህ አይነት ነገር ሆኖ ያውቃል። እንዲህ የሚላቸው አሁን እንደሆነው እነሱ በነበሩበት ዘመን እንደሆነው እርሻውን፣ ሜዳውን ሁሉ ሰብሉን ሁሉ እንደበላው ልክ እንደዚህ አይነት መቅሰፍት ሆኖ ያውቃል ወይ? በግብፅ ምድር ይታወቃል። መቅሰፍት መጥቶ አንበጣ መንጋ መጥቶ ሲወራቸው ይታወቃል። በእስራኤል ምድር ግን እስካሁን ድረስ ስናነብ በተባይ መንጋ ሲበላ አላየንም አይደለም? እንዲህ ያለ ነገር ሆኖ ያውቃል ወይ? በአባቶቻችሁስ እንዲህ ያለ ነገር ሆኖ ያውቃል ወይ? ከዛ እናንተ ምን ይላል? ይህንን ለልጆቻችሁ ተናገሩ፣ ልጆቻችሁ ለልጆቻቸው ይንገሩ፣ ልጆቻቸውም ለሚቀጥለው ትውልድ ይንገሩ። ይሄ የሆነው ነገር ዝም ብሎ የሆነ ነገር አይደለም። ወቅቱ ዝናብ ስለሆነ ስለ ካፊያ ስለጣለ ብዙ የአንበጣ እንቁላል ስለተፈለፈለ አይደለም። ኢትዮጵያ እያለን ድሬዳዋ እንትን ነበረ፣ የምስራቅ አፍሪካ አንበጣ መከላከያ እንትኑ እዙ ድሬዳዋ ነበረ እና ቦታው ሰፈሩ ሁሉ አንበጣ መከላከያ ተብሎ ነው የሚጠራው። እና አንበጣ መከላከያ በምስራቅ አፍሪካ ያው ወቅት አለው። ያን ጠብቆ የበረሃ አንበጣ ወቅቱን ጠብቆ ይፈለፈላል። እንቁላሉ በብዛት ይመጣል። ስለዚህ ሰብል ስለሚያጠፋ በሄሊኮፕተር በምን መድኃኒት ይረጫል። በዛ ዘመን ሄሊኮፕተር የለም ምን የለም። ግን ወቅቱን የጠበቀ አንበጣ ነው ወይ የመጣው? የበረሃ አንበጣ ነው ወይ የመጣው? ወይም ደግሞ ተፈጥሯዊ የሆነ ነገር ነው ወይ የመጣው? No፣ አይደለም። ለዛ ነው ለየት ያለ ነገር ነው። እንዲህ ያለ ነገር በአባቱ ወቅቱን ጠብቆ የሚመጣ ከሆነ አልኳችሁ እኮ አሁን ለምሳሌ ኢትዮጵያ ድሬዳዋ ላይ ወቅቱን ጠብቆ የሚመጣ አንበጣ ስላለ የሚጠብቅ ደግሞ መከላከያ እዝ አለ፣ ማለት የአንበጣ መከላከያ ማለት ነው። እና በምስራቅ አፍሪካ ነው ሲከሰት እዛ እዝ ላይ ሎጂስቲክ ይሰማራል፣ እዛ መድኃኒት ይረጫል ማለት ነው። ይሄ ወቅቱን ጠብቆ season የሆነ ነው ይታወቃል። ጊዜው seasonal ሆኖ ይመጣል። ወቅት እየጠበቀ የሚመጣ አንበጣ አለ፣ ይከላከሉታል ማለት ነው። ይሄ ግን በአባቶቻቸው ዘመን ሆኖ አያውቅም። እንዲህ አይነት ነገር ሰምተው አያውቁም። አሁን ግን ሆነ። ይሄ ነገር ከዚህ በኋላም እንዳይከሰትና የሆነውን የተከሰተውን ነገር ግን ለታሪክ እንዲያስቀሩት እናንተም ያዙት፣ ለልጆቻችሁ፣ ልጆቻችሁም ለትውልድ ይናገሩ፣ ለሚቀጥለው ትውልድ። ይሄ ነገር መታወስ ያለበት ነው። ምኑ አንበጣ መንጋ የተረፈውን ትልልቁ አንበጣ በላው። ከዛም ደግሞ ከዛ የተረፈውን ኩኩባ በላው። የአንበጣ ቤተሰቦች አንበጣ ኩኩባና ደጎቢያ በሉት፣ ፈጁት። ይህንን ያዙ ይላቸዋል። ስለዚህ የመጀመሪያው ኢዩኤል በነበረበት ዘመን ስለነበረው ሁኔታ ከምዕራፍ 1 ቁጥር 1 እስከ ትንሽ ስለሆነች በአብዛኛውን ክፍል እናነባታለን አብረን ማለት ነው። ይነግራቸዋል። ይህንን እየነገራቸው ይመጣል። ወደ ውስጥ ቁጥር ሲገባ በእግዚአብሔር ቁጣ የመጣ መቅሰፍት እንደሆነ ነው የሚነግራቸው። ከ2 እስከ 12 እስከ 5 ያለውን አንብቤ ያለው ከ5 ቀጥ ያለው ላንብብላችሁ። እናንተ ሰካራሞች ተነሱ አልቅሱ። በድሮ ትርጉም ነው እያነበብኩት ያለሁት፣ በአዲሱ ትርጉም ነው። በድሮም ትርጉም እያያዝኩ ነው የማነብላችሁ። በድሮ ትርጉም በተሃ ወይን ጠጃችሁ ከአፋችሁ ተወግዷልና እናንተ ሰካራሞች ነቅታችሁ አልቅሱ፣ እናንተም የወይን ጠጅ የምትጠጡ ሁሉ ዋይ በሉ ይላል በድሮ ትርጉም ማለት ነው። በአዲሱ ልቀጥል ደግሜ፣ እናንተ ሰካራሞች ተነሱ አልቅሱ፣ እናንተ የወይን ጠጅ ጠጪዎች ሁሉ ዋይ በሉ። ስለ አዲሱ የወይን ጠጅ ዋይ ብላችሁ አልቅሱ፣ አፋችሁ ላይ እንዳለ ተነጥቃችኋልና። ኃያልና ቁጥር ስፍር የሌለው ሕዝብ ምድሬን ወሮታል። ጥርሱ እንደ አንበሳ ጥርስ፣ መንጋጋውም እንደ እንስት አንበሳ መንጋጋ ነው። የወይን ቦታዬን ባድማ አደረገው፣ የበለስ ዛፎችንም ቆራረጠ። ቅርንጫፎቻቸው ነጭ ሆነው እስኪታዩ ድረስ ቅርፊታቸውን ልጦ ወዲያ ጣላቸው። የልጅነት እጮኛዋን እንደ ጣለች ድንግል ማቅ ለብሳችሁ አልቅሱ። የእህል ቁርባንና መጠጥ ቁርባን ከእግዚአብሔር ቤት ተቋርጧል። እግዚአብሔርን ፊት የሚያገለግሉ ካህናት ያለቅሳሉ። እርሻዎች ባዶዋቸውን ቀርተዋል፣ ምድሩም ደርቋል፣ እህሉ ጠፍቷል። አዲሱ ወይን ጠጅ አልቋል፣ ዘይቱም ተሟጧል። እናንት ገበሬዎች እዘኑ፣ እናንተ የወይን ገበሬዎች ዋይ በሉ። ስለ ገብሱና ስለ ስንዴው አልቅሱ። የእርሻው መከር ጠፍቷልና ወይኑ ደርቋልና የበለስ ዛፉም ጠውልጓል። ሮማኑ ተምሩና እንኮዩ የእርሻው ዛፎች ሁሉ ደርቀዋል። ስለዚህ ደስታ ከሰው ልጆች ርቋል። ይህ መቅሰፍት መጥቷል። አንድ ወረራን የአሕዛብ ወረራን ይናገራል። ሌላኛው የተባይ ወረራን ይናገራቸዋል። በተባይ የሚጠፋ በዚህ የተነሳ ካህናቱ በቃ ቁርባኑ ቀርቷል። ምክንያቱም እህሉ ተበልቷላ። ለእግዚአብሔር የሚቀርበው ቁርባን ከ fine ከሆነ ምርጥ ከሆነ ዱቄት እንዴት እንደሚዘጋጅ ዘሌዋውያን ታስታውሳላችሁ። አሁን የለም በቃ ምክንያቱ ውስጥ ተበልቷል፣ የለም አልቋል። ወረራ መጥቷል። ካህናቱ ያለቅሳሉ፣ ህዝቡ ያለቅሳል፣ ገበሬው ያለቅሳል፣ የወይን ቦታው ደርቋል፣ እንዲህ ሆኗል። ስለዚህ ከእግዚአብሔር ቁጣ መቅሰፍት ምክንያቱ ቀጥሎ ይነግረናል። ከዛ ምን ያስባል? የንስሐ ጥሪ። ይሄ ነገር የሚመለሰው ሊቀለበስ የሚችለው አንበጣ መከላከያ እዝ በማቋቋም አይደለም። ምክንያቱም ይሄ ተፈጥሯዊ አንበጣ አይደለም የመጣባቸው። ተፈጥሯዊ አንበጣ አይደለም ስል physically ነው አንበጣ የመጣው። ግን ተፈጥሯዊ ስላችሁ ወቅቱን እየጠበቀ የሚፈለፈል አንበጣ ሳይሆን እግዚአብሔርን በማሳዘንና በመበደል የመጣ መቅሰፍት ነው። የበደል ውጤት ነው። የኃጢአት ውጤት ነው ይሄ አንበጣ የመጣባቸው። ወረራው የሚመጣው በዛ የተነሳ ነው። ስለዚህ የንስሐ ጥሪ ያቀርባል። የንስሐ ጥሪው በኢዩኤል መጽሐፍ ልዩ የሚያደርገው በጣም precise ነው፣ exact ነው። ምን ማድረግ እንዳለባቸው፣ እንዴት ማድረግ እንዳለባቸው፣ እነማን ማድረግ እንዳለባቸው ይናገራል። ለምሳሌ አንድ ትንቢት ተነስቼ የእግዚአብሔር ሕዝብ ሆይ ንስሐ ግቡ ብል እንዴት አድርገን በምን አይነት መንገድ ወደ እግዚአብሔር ኑና አልቅሱ ብላችሁ ማን ያልቅስ? እንዴት ይትለቀስ? የእግዚአብሔር ሕዝብ ሲባል አዛውንቱን ነው፣ እናቶችን ነው፣ ሕፃናትን ነው፣ ወጣቱን ነው፣ አገልጋዩን ነው፣ ማን ነው ወይስ እንዳለ አማኙ በሙሉ ነው የሚለውን ነገር ሊታሰብ ይችላል። ኢዩኤል specific ያደርጋል። በዚህ ነው በዚህ በአንደኛው theme ውስጥ የምናገኘው ሁለተኛ ክፍል የንስሐ ጥሪ ምዕራፍ 1 ከ13 እስከ 20 እናገኛለን። በዚህ ውስጥ ቁጥር 13 እንደዚህ ይለናል። 1:13 ካህናቶች ማቅ ለብሳችሁ አልቅሱ፣ እናንተ በመሠዊያ ፊት የምታገለግሉ ዋይ በሉ። ስለዚህ ንስሐው የሚጀምረው ከየት ነው? ከመቅደሱ ነው ማለት ነው። ከካህናቱ ከአገልጋዮቹ ነው ማለት ነው።
በአዲስ ኪዳን ከኔና ከእናንተ ማለት ነው። ከእግዚአብሔር በምድሪቷ ላይ መቅሰፍት physically የመጣ የረሃብ ቸነፈር ብታዩ፣ በሽታ ብታዩ፣ ምን ብታዩ ንስሐ ግቡ። እንግዲህ ወደዚህ ብናመጣው ማለት ነው። ማን ንስሐ ይግባ? ካህናቱ በመቅደሱ የሚያገለግሉት ዋይ ዋይ ይበሉ። የእግዚአብሔር ካህናት ናቸው፣ ድልድይ ናቸው። እግዚአብሔርና ሕዝቡን ሊያገናኙ የቀረቡ ናቸው። በዕለት ዕለት ራሳቸው ተቀድሰው ሕዝቡ እንዲቀደስ የሚጸልዩ ናቸው። እግዚአብሔር ፊት ቀርበው ዕጣኑን ቁርባኑን የሚያቀርቡ ናቸው ካህናቱ። በአዲስ ኪዳን ደግሞ እኛ ሁላችን በክርስቶስ ኢየሱስ የእግዚአብሔር ካህናት ተደርገን ተሾመናል፣ ተመርጠናል፣ ተጠርተናል። አይደለም? የእግዚአብሔር ካህናት ትሆኑ ዘንድ ተመረጣችሁ ተብለናል። ስለዚህ ንስሐ በዚህ በኢዩኤል አውድ ላይ በዛ ዘመን ላይ በነበሩበት ጊዜ ላይ ቅድም እንዳልኩት በኢዮአስ ዘመን ከነበረ በእርግጥ የነበረው በኢዮአስ ዘመን እና በዛ አካባቢ ላይ ለተከሰተው መቅሰፍት፣ በዛ ዘመን ላዩት መቅሰፍት፣ እግዚአብሔር ስለመበደሉ ከቤቱ ስለመገፋቱ ለመጣው መቅሰፍት መፍትሄው ምንድን ነው? የመጀመሪያው ንስሐ ነው። የንስሐው ደግሞ የመጀመሪያ ተጠሪዎች ማን ናቸው? ካህናትና በመቅደስ የሚያገለግሉ ማለት ነው። እናንተ በአምላኬ ፊት የምታገለግሉ ኑ ማቅ ለብሳችሁ እደሩ። So ምን አይነት ንስሐ ነው የሚገቡት? አዳር ነው። አዳር ማደር አለባቸው። ማደር ብቻ አይደለም፣ የእህል ቁርባንና የመጠጥ ቁርባኑ ከአምላካችሁ ቤት ተቋርጧልና። አያችሁ፣ በእግዚአብሔር ቤት ሊያቀርቡት የሚገባቸው ማለት ነው። ሊቋረጥ የማይገባው ነገር ምኑ? የእህል ቁርባንና የመጠጥ ቁርባኑ ከአምላካችሁ ቤት ተቋርጧልና ቅዱስ ጾምን አውጁ፣ የተቀደሰንም ጉባኤ ጥሩ፣ ሽማግሌዎችን ሰብስቡ። ስለዚህ ካህናቱ ኑ እደሩ፣ ማቅ ልበሱና እደሩ። ከዛስ ንስሐ ግቡ። ምን ሆኗል? ቁርባኑ ተቋርጧል እና ቅዱስ መጠጡም ተቋርጧል። ምን የሚለው ለእግዚአብሔር ሊቀርብ የሚገባው የመጠጥና የእህል ቁርባን ተቋርጧል። በእግዚአብሔር ቤት በመሰዊያው ፊት የማይቀሩ ክንዋኔዎች ነበሩ። አንደኛው ቁርባን ማቅረብ በእግዚአብሔር መሰዊያ ፊት የማይቀር ነገር ነው። ሌላኛው የመሰዊያው እሳት የማይጠፋ እሳት፣ እሳቱ አንዴ ተለኩሶ ከዛ በኋላ መጥፋት የሌለበት ነው። ከመሰዊያው ላይ እሳቱ እንዳይጠፋ፣ በቃ እንዳይጠፋ እንዳይጠፋ ነው። እሳቱ ሁሌ መንደድ አለበት። ቁርባኑ ጊዜውን ጠብቆ ሁሌ መቅረብ አለበት። አሁን ግን ምን ሆኗል? ቁርባኑ የመጠጡም የእህሉም ተቋርጧል። ስለዚህ ምን በሉ? መጀመሪያ ካህናቱ፣ ከዛ በመቅደሱ የምታገለግሉት፣ በእህል ቁርባን በማዘጋጀት ሂደት ውስጥም በምንም የምታገለግሉት በሙሉ ምን በሉ? እናንተ ንስሐ ግቡ። ከዛስ ንስሐ ስትገቡ ምን አድርጉ? ቅዱስ ጾም ደግሞ አውጁ፣ አውጁ፣ ቅዱስ ጾም አውጁ። ቅዱስ ጾም ማወጅ ብቻ አይደለም፣ የተቀደሰ ጉባኤ ጥሩ፣ ጉባኤ ጥሩ፣ ጉባኤ መጠራት አለበት። ይሄ ነገር አባቶችን፣ መሪዎችን፣ ሽማግሌዎችን መጥራት የሚፈልግ፣ ስብሰባ የሚፈልግ ነገር ነው። ከዛ አልፎ ማለት ነው። ስለዚህ ይሄ ቅዱስ ጉባኤ የሚባለው በጣም ታላቅ የሆነ ከፍተኛ ዋጋ ያለውና ትልቅ ትልቅ ስፍራ ያለው ትልቅ ክብር ያለው ጉባኤ ነው። ይጠራ፣ እንደዛ ያለ ጉባኤ ይጠራ፣ ከዛ ንስሐ ይገባ የሚል ነው። ከዛ በኋላ ለምን ከተባለ የእግዚአብሔር ቀን ቀርቧልና ብሎ መልስ ይሰጠናል። እንደዚህ ይላል፣ ልጨርሰው። በምድሪቱ የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ጥሩ፣ ወደ እግዚአብሔርም ጩሁ፣ ወዮ ለዚያ ቀን የእግዚአብሔር ቀን ቀርቧልና ሁሉን ከሚችል አምላክ እንደ ጥፋት ይመጣል። የእግዚአብሔር ቀን ቀርቧል። እሱ ይመጣል። እንዴት? ሁሉን ከሚችል አምላክ እንደ ጥፋት ይመጣል። የሚመጣው ማን ነው? ያ የእግዚአብሔር ቀን። ያ የእግዚአብሔር ቀን ሁሉን ከሚችል አምላክ እንደ ጥፋት ይመጣል። ያ ቀን ሲመጣ ወዮ ነው። ስለዚህ ከዛ ቀን በፊት ምን በሉ? ኑና ንስሐ ግቡ የሚል ጥሪን ያቀርብላቸዋል። ምን ይሆናል ሲሉ ሲነግራቸው እንዲህ ይላል፣ የሚበላ ምግብ ከዓይናችን ፊት፣ ደስታና ተድላ ከአምላካችን ቤት አልተቋረጠብንምን? ዘሩ በአፈር ውስጥ በስብሶ ቀርቷል። ግምጃ ቤቶቹ ፈራርሰዋል፣ ጎተራዎቹም ተሰባብረዋል። እህሉ ደርቋልና መንጎች እንደምን ጮሁ። ከብቶች ተደናግጠዋል፣ መሰማሪያ የላቸውምና የበግ መንጎች እንኳ ተቸግረዋል። አቤቱ እግዚአብሔር ሆይ ወደ አንተ እጣራለሁ፣ ያልተነካውን መሰማሪያ እሳት በልቶታልና የዱሩን ዛፍ ሁሉ ነበልባል አቃጥሎታል። የዱሩ አራዊት እንኳ ወደ አንተ አለከለኩ። ወራጁ ሁሉ ደርቋል፣ ያልተነካውንም መሰማሪያ እሳት በልቶታል ብሎ ይነግራቸዋል። ስለዚህ ይሄ ሁሉ ሆኗል። በምን የተነሳ? በምን የተነሳ? በእግዚአብሔር ቤት ሊቋረጥ የማይገባቸው ነገሮች ምን ሆነዋል? ተቋርጠዋልና ብሎ ይነግራቸዋል ማለት ነው። በኢዮአስ ዘመን ሊሆን ይችላል ያስባለበትን ነገር በኢዮአስ ዘመን ላይ ስለነበሩ ነገሮች ላንሳላችሁ። ሁለተኛ ነገስት ላይ ነው የምታገኙት። እና የኢዮአስ ማለት ኢዮአስ ከጎቶሊያ በኋላ የመጣ ነው። እነ ጎቶሊያን ታሪክ ታስታውሳላችሁ። የነ አካዝያስ እናት ጎቶሊያ ስንት የነገስታትን ልጆች ምን ያደረገች፣ የፈጀች፣ የጨረሰች፣ በጣም ብዙ ነገር ነው የምታዩት አይደለም? የጎቶሊያን ታሪክ ታስታውሳላችሁ። ለምሳሌ እንደው እንድታስታውሱት ነው፣ ወዛ ውስጥ ገብቼ አልቆይም። ምዕራፍ 11፣ ሁለተኛ ነገሥት ምዕራፍ 11 ቁጥር 1 እንዲህ ይለናል። የአካዚያስም እናት ጎቶሊያ ልጇ እንደሞተ ባየች ጊዜ ተነስታ የመንግስትን ዘር ሁሉ አጠፋች። የንጉሱ የኢዮራም ልጅ የአካዝያስ እህት ዮሳቤት የአካዝያስን ልጅ ኢዮአስን ወስዳ ከተገደሉት ከንጉሱ ልጆች መካከል ሰረቀችው። እርሱና ሞግዚቱን ወደ እልፍኝ ወሰደች፣ እንዳይገደልም ከጎቶሊያ ሸሸጉት ይላል። ይህ ልጅ ተሸሽጎ ነው ያደገው ኢዮአስ ማለት ነው። እና ኢዮአስ እንደዚህ በሚሄድበት ሰዓት ላይ ጎቶሊያ ምንድን ነው ያደረገችው የሚለውን ነገር ነገስት ላይ ሄዳችሁ አንብቡት። ሄዳችሁ ነገስት ላይ ምንድን ነው የሆነው? በወቅቱ የነበሩት ይህንን ትልቅ ስራ የሰሩት ሞግዚቱና ካህኑ ዮዳሄ ምን አደረጉ? ምንድን ነው የተፈጸመው የሚለውን ነገር ማለት ነው። በእርግጥ ያቺ ሞግዚትና ተሐድሶ ያደረገው ዮዳሄ ባይኖሩ ኖሮ በጎቶልያንና ከዛ በፊት በነበረው ዘመን አሁን ኢዩኤል የሚነግረውን አይነት ሁኔታ እንደነበረ የሚያሳይ ነው። እና ለዛም ነው በኢዮአስ ዘመን ሊሆን ይችላል የሚለው ግምት ሰፋ ብሎ የሚሰጠው ማለት ነው። ሁለተኛው theme ካሉበት ሁኔታ ባለፈ የእግዚአብሔር ቀን መቅረብን ተከትሎ የቀረበ ጥሪ ነው። የመጀመሪያው ምድሪቱን ተምች ኩብኩባና ደጎብያ በልቷታል። ማለትም አንበጣ፣ ትልቅ አንበጣና አንበጣ ትውልድ ሐረግ መጥቶ ምድሪቱን physically ማለት በአካል መጥቶ በቃ የአንበጣ መንጋ በልቶታል። ከዚህ የተነሳ የእግዚአብሔር ቁጣ መምጣቱን ይነግራቸዋል ካለው ከሚያየው ነገር ተነስቶ። ስለዚህ መፍትሄው ምንድን ነው? ንስሐ መግባት ነው። ከመች በፊት ነው ግን ንስሐው መገባት ያለበት? ከእግዚአብሔር ቀን ከመምጣቱ በፊት። ኢዩኤል ያስጠነቀቀው የእግዚአብሔር ቀን ግን ያኔ ብቻ አይደለም፣ futuristic ም ያለው ነገር ነው። ማለት በዛው ዘመን ብቻ ሳይሆን በሚመጣውም ዘመን ያለ እንደሆነ፣ ከዛ ዘመን ባለፈ የሚተገበር ነገር እንደሆነ ይነግረናል። ይህ ሁለተኛው ምዕራፍና ሁለተኛው የመጽሐፉ ክፍል ላይ ይወስደናል። ይሄም ከ2:1 እስከ 17 ይወስደናል። አንደኛ መለከትን ንፉ ይላል። ቁጥር 1 ሲጀምር በጽዮን መለከትን ንፉ ይላል። ከዛ ወረራ እየመጣ ነው ብሎ ይነግራቸዋል። ከቁጥር 2 እስከ 11 ምን ይላል? በጽዮን መለከትን ንፉ፣ በቅዱስ ተራራው የማስጠንቀቂያውን ድምፅ አሰሙ፣ በምድሪቱ የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን ቀርቧልና። የእግዚአብሔር ቀን ምን ብሏልና? ቀርቧልና፣ እርሱም በደጅ ነው። ስለዚህ ይሄ የእግዚአብሔር ቀን ስለምን እያወራ ነው? በዛ ዘመን ስላለ ስለሚመጣ ፍርድም ደግሞ በሚመጣው ዘመን ስለሚሆነው ነገርም ጭምር ፍርድ በደጅ ነው። ይህም ጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። የንጋት ብርሃን በተራሮች ላይ እንደሚመጣ ኃያልና ብዙ ሰራዊት ይመጣል። ከጥንት እንዲህ አይነት ከቶ አልነበረም፣ በሚመጡትም ዘመናት እንዲህ አይነት ከቶ አይሆንም። በፊታቸው እሳት ይባላል፣ በኋላቸውም ነበልባል ይለበልባል። በፊታቸው ምድሪቱ እንደ ኤደን ገነት ናት፣ በኋላቸውም የሚቀረው ባዶ ምድረ በዳ ነው፣ ምንም አያመልጣቸውም። መልካቸው እንደ ፈረስ መልክ ነው፣ እንደ ጦር ፈረስም ይጋልባሉ። ገለባ እንደሚበላ እንደሚንጣጣ እሳት፣ ለጦርነት እንደተዘጋጀ ኃያል ሰራዊት የሰረገሎችን ድምፅ የሚመስል ድምፅ እያሰሙ በተራሮች ጫፍ ላይ ይዘላሉ እያለ ይቀጥላል ማለት ነው። ምድር በፊታቸው ትንቀጠቀጣለች። ቁጥር 10 እና 11 ላይ ስትሄዱ ምድር በፊታቸው ትንቀጠቀጣለች፣ ሰማይም ይናወጣል፣ ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ከእንግዲህ ወዲያ አያበሩም። በሰራዊቱ ፊት እግዚአብሔር ያንጎደጉዳል፣ የሰራዊቱ ብዛት ስፍር ቁጥር የለውም። ትእዛዙንም የሚያደርግ እርሱ ኃያል ነው። የእግዚአብሔር ቀን ታላቅ እጅግም የሚያስፈራ ነው፣ ማንስ ሊቋቋመው ይችላል? ይህንን ሲታሰብ ነው ፊቱን የሚለውን ነገር ያልኳችሁ። ለዛ ነው። ከዛ አይቆምም፣ አሁንም ቢሆን ይላል። ይሄ የእግዚአብሔር ቀን እየመጣ ነው። ስለዚህ ወረራ እየመጣ ነው። ስለዚህ ምን ንስሐ ይቀጥል። ቅድም ምድሪቱ ላይ ያለውን እህልና ሰብል ተምችና ኩብኩባ በላው። በዛ የተነሳ የእህልና የመጠጥ ቁርባን ቀረ። እንዲሁም የእግዚአብሔር ቤት አምልኮ ተስተጓጎለ። ስለዚህ ንስሐ ግቡ አላቸው። አሁን ደግሞ የእግዚአብሔር ቀን ይመጣል። ምን አድርጎ? የዛ ብቻ አይደለም የሚመጣው፣ የሚያስፈራ የተባለው ስለ ጌታ ምጽአት እየተናገራቸው ነው። ስለሚመጣው የእግዚአብሔር የፍርድ ቀን እየተናገራቸው ነው። ስለሚመጣው ጊዜ እየተናገራቸው ነው። ከዚህ የተነሳ ምን ይደረግ? ንስሐው ይቀጥል። ቁጥር 12 እንደዛ ንስሐው ይቀጥል። አሁንም ቢሆን በጾምን በለቅሶና በሐዘን በፍጹም ልባችሁ ወደ እኔ ተመለሱ ይላል እግዚአብሔር። አሁንም ቢሆን የእግዚአብሔር ቀን፣ የተቆረጠ ቀን፣ በይሁዳ ላይ የሚፈርድበት ቀን ይመጣል። በይሁዳ ላይ የሚፈርድበት ቀን ሲመጣ ግን ከዛን ቀን በፊት ግን ምን አድርጉ? ንስሐ ግቡ። አሁንም በምን ንስሐችሁ? ጾም ይኑረው፣ ጸሎት ይኑረው፣ ለቅሶና ሐዘን በፍጹም ልብ ወደ እግዚአብሔር መመለስ ይሁን። ልባችሁን እንጂ ልብሳችሁን አትቅደዱ። ይሄ በእስራኤል ባህል በሐዘን ጊዜ ልብስ የሚቀዱት ማለት ነው። አሁን በዚህ ዘመን ዘመኖ ሰልጥኖ በቀብር ጊዜ በምን ልብሳቸውን በትንሽ በስለት ነገር እዚህ እንትኑ ላይ ቀደድ ያደርጉታል። የ Jewish ኦች culture ካያችሁ እና ልብሳችሁን ሳይሆን ምናችሁን ቅደዱ፣ በፍጹም ልባችሁ ወደ እኔ ተመለሱ ይልና ልባችሁን እንጂ ልብሳችሁን አትቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። እርሱ መሐሪና ርኅሩህ ቁጣውም የዘገየና ፍቅሩ የበዛ ክፉ ነገር ከማምጣት የሚታገስ ነውና የፍርዱ ቀን እየመጣ ነው። ከዛ ቀን ግን በፊት ተመለሱ የሚል ከምዕራፍ 2 ቁጥር 12 እስከ 17 በንስሐ ስለመመለስ ይነግራቸዋል ማለት ነው። በመጨረሻም በጌታ ቀን እግዚአብሔር ነገሮችን ትክክል ያደርጋል ብሎ ደግሞ ይነግራቸዋል። ይህንንም ልብ በሉ። በመጨረሻው በዚህ ቀን ላይ እግዚአብሔር ነገሮችን ምን ያደርጋል? እግዚአብሔር ነገሮችን ትክክል ያደርጋል። ሶስተኛው theme ማለት ነው። በመጨረሻም ስል በጌታ ቀን ማለት ነው። ያ የጌታ ቀን በዘመኑ የተነገረው እግዚአብሔር በአይሁድ ላይ ወይም በይሁዳ ላይ የሚፈርደው ማለት ነው። በሌላኛው ደግሞ ስንወስድ ስለ መጨረሻው የጌታ ቀን መምጣት ወይም ስለ መጨረሻው ዘመን አድርገን መውሰድ የምንችለው ነው። እግዚአብሔር ነገሮችን ትክክል ያደርጋል። ይሁዳን ጋር ስንመጣ ይሁዳን ይታደጋል ማለት ነው። ይሄ በዚሁ ምዕራፍ ላይ ከምዕራፍ 2 ነው የሚጀምረው። ይሄኛው theme ከምዕራፍ 2 ቁጥር 18 ይጀምርና እስከ ምዕራፍ 3 21 መጨረሻው ድረስ የሚሄድ ነው። የመጀመሪያው በዚህ በሶስተኛው ክፍል ውስጥ የምናገኘው ሀሳብ አንደኛ እግዚአብሔር ቁሳዊ በረከቱን ከንስሐ በኋላ ምዕራፍ 2 ከቁጥር 12 ጀምሮ እስከ 17 ስለ ንስሐ ነው አይደል ያወራው። ልክ ምዕራፍ 3 ሲመጣ ግን ምን ብሎ ነው የሚመጣው? ይቅርታ፣ ምዕራፍ 2 ቁጥር 21 ጋር ሲመጣ ከምን ጋር ይመጣል? ከበረከት ጋር። እግዚአብሔር ምድሪቱን በቁሳዊ በረከት መባረክ ይጀምራል። ቁጥሯን እናንብባት። ምዕራፍ 2 ቁጥር 21 ላይ ምድር ሆይ አትፍሪ፣ ደስ ይበልሽ፣ ሐሴትንም አድርጊ፣ በእርግጥ እግዚአብሔር ታላቅ ነገር አድርጓል። የዱር እንስሳት ሆይ አትፍሩ፣ መሰማሪያ መስኮች ለምልመዋልና ዛፎች ፍሬያቸውን አፍርተዋል። የበለሱ ዛፍና የወይኑ ተክልም እጅግ አፍርተዋል። ቅድም ምዕራፍ 1 አስታወሳችሁ? ምዕራፍ 1 ላይ የወይኑ ተክል ደርቋል። መሰማሪያው ካስታወሳችሁ ደግሞ በዘዳግም or ዘሁልቅ፣ ይቅርታ exact ክፍሉን አላስታውስም። እዛ ላይ ምን ይላቸዋል? እህል ከብቶቻችሁ ሲግጡ መሬት በአንድ ጊዜ ሁሉንም እንዳይግጡትና እንዳያደርቁት እየከፈላችሁ እየከፈላችሁ አስግጡ። ልክ እንደ ዘመናዊ እርሻ ሲያስተምራችኋል እግዚአብሔርና በአንድ ጊዜ ይህን ያህል ጊዜ ከብቶች ከጋጡ መሬቱን ደግሞ ለዚህን ያህል ጊዜ ደግሞ አይጋጡት፣ መሬቱ ይረፍ ያገግም ብሎ እግዚአብሔር ያዛቸዋል። እና አሁን እዚህ ኢዩኤል ላይ የሚነግረው እንዲያገግም የተተወው መሬት ማለት ከብቶች እንዳይግጡት የሚጠበቀው መሬት ጭምር በቃ ደርቋል፣ ጠውልጓል ነበረ ሲል የነበረው ምዕራፍ 1 ላይ ማለት ነው። አሁን እዚህ ምዕራፍ 3 ሲመጣ ግን ምድር ሆይ ደስ ይበልሽ፣ እግዚአብሔር እነኝህን ሁሉ ምን አድርጓል? በቃ መልሶ አለምልሟቸዋል። የበለሱ ዛፍና የወይኑ ተክልም እጅግ አፍርቷል። የጽዮን ሰዎች ሆይ ደስ ይበላችሁ፣ አምላካችሁ በእግዚአብሔር ሐሴት አድርጉ። ቅድም ምን በሉ ብሎ ነበረ? አልቅሱ፣ ጹሙ፣ ጩሁ ብሏቸው ነበረ። አሁን ደግሞ እግዚአብሔር ምድሪቷን physically ቁሳዊ በሆነ ነገር እንደሚባርካት እስከ ቁጥር 27 ይነግራል። እንደዚህ ያለ የጽዮን ሰዎች ሆይ ደስ ይበላችሁ፣ አምላካችሁ በእግዚአብሔር ሐሴት አድርጉ፣ የበልግን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞም የበልግንና የጸደይን ዝናብ በብዛት ልኮላችኋል። በምንድን ነው ሰጥቷችኋል የሚለው? በጽድቅ። አሜን። በምን? በጽድቅ ሰጥቷችኋልና።
እንደ ቀድሞውም የበልግንና የጸደይን ዝናብ በብዛት ልኮላችኋል። አውድማዎቹ በእህል ይሞላሉ፣ መጥመቂያ ጉድጓዶችም በአዲስ ወይን ጠጅና በዘይት ተሞልተው ይፈሳሉ። በመካከላችሁ የሰደድኩት ታላቁ ሰራዊት፣ ትልልቁ አንበጣ፣ ትንንሹ አንበጣ፣ ሌሎችም አንበጣዎችና የአንበጣው መንጋ የበላውን እነዚህ ሁሉ የበሏቸውን ዓመታት ዋጋ እመልስላችኋለሁ። እስክትጠግቡ የምትበሉት ብዙ ምግብ ይኖራችኋል። ድንቅ ነገሮችን ለእናንተ የምሰራውን አምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ከእንግዲህ ወዲያ አያፍርም። ከዚያም እኔ በእስራኤል አምላክ እንዳለው እኔ አምላካችሁ እግዚአብሔር እንደሆንኩ እንደኔም ያለ ሌላ እንደሌለ ታውቃላችሁ። ሕዝቤም ከእንግዲህ ወዲያ አያፍርም። ስለዚህ የመጀመሪያው በረከት ምን ይሆናል ማለት ነው? ከምን መጀመሪያ ቁጣ መጥቷል። ከዛ ንስሐ ጥሪ፣ የመጀመሪያው ንስሐ ጥሪ አለ። ከዛ የእግዚአብሔር ቀን አለ፣ የእግዚአብሔር ቀን ማስጠንቀቂያ አለ። ከዛ ሁለተኛው ዙር ንስሐ ጥሪ አለ። ከሁለተኛው ዙር ንስሐ ጥሪ በኋላ ህዝቡ ልቡን እንጂ ልብሱን ብቻ ሳይሆን ልቡን እንዲቀድ እና በእግዚአብሔር ፊት ራሱን እንዲያዋርድ ከተጠራ በኋላ ጾም እንዲታወጅ፣ ጸሎት እንዲታወጅ፣ ንስሐ እንዲታወጅ ከተጠራ በኋላ በሚኖረው አገልግሎት ምን ይሆናል ማለት ነው? እግዚአብሔር በበረከት ይጀምራል። በምን? የመጀመሪያው የቀጣቸው በቁሳዊ ነገር ስለነበረ ቁሳዊ በረከት ይጀምራል። ቀጥሎ መንፈሳዊ ባርኮቱን ያደርጋል። ይህንን ግን እንደ principle መውሰድ አንችልም። ከዚህ ውስጥ ተነስተን እንደ principle ወስደን እግዚአብሔር መጀመሪያ በቁስ ይባርካል፣ ከዛ በመንፈሳዊ ነገር ይባርካል ብለን እንደ ቀኖና ልናወጣ አንችልም። ከዚህ ውስጥ ይሄ እግዚአብሔር በዚህ ጊዜ የሰራበት መንገድ ነው። በኢዩኤል ሲናገር የተጠቀመበት መንገድ ነው። እግዚአብሔር በመንፈሳዊ በረከት አስቀድሞ ሊባርክ ይችላል፣ በቁስ ሊባርክ ይችላል። ደግሞ ክርስቶስን ከማግኘት በላይ የሚበልጥ ምንም በረከት የለምና በአዲስ ኪዳን ላይ በመንፈሳዊ በረከት የተባረከ ሰው ከዛ በቁሱ ሲባረክ ብልጫን ያገኛል። ግን ሰው መጀመሪያ የቁስ በረከት ቤቱን ቢሞላውና መንፈሳዊ በረከት ባይኖረው አስቸጋሪ ነው፣ ከባድ ነው የሚሆነው። እነኚህ ሰዎች ጋር ግን ኢዩኤል የሚናገርበት አውድ ላይ ግን ስንመጣ መጀመሪያ ምድሪቱ በሙሉ ደርቃ ነበረ። ምድሪቱን በበረከት ያለብሳታል፣ ይመልሳታል። ከዛ ሁለተኛው በረከት መንፈሳዊ ባረኮቱን ያደርጋል። ይሄ ለአይሁድ ብቻ አይደለም፣ ወይም ለይሁዳ ብቻ አይደለም፣ ለአሕዛብ በሙሉ የሚሆን ነው ይሄኛው በረከት። ምዕራፍ 2 ቁጥር 28 እስከ 32 የተጠቀሰው ይሄ ቅድም በሐዋርያት ስራ ላይ ተጠቅሷል ያልኳችሁ ማለት ነው። ቅድም ከሐዋርያት ስራ ነው ያነበብኩት። ከኢዩኤል ላይ ላንብበው። ከዚህም በኋላ ከመንፈሴ በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልም ያልማሉ፣ ጎልማሶቻችሁ ራእይ ያያሉ። በእነዚያ ቀናት ወንዶችና በሴቶች ባሪያዎች ላይ እንኳ መንፈሴን አፈሳለሁ። ድንቆችን በሰማያት እንዲሁም በምድር ደመና፣ እሳት፣ የጢስም አምድ አሳያለሁ። ታላቁና የሚያስፈራው እግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጨልማለች፣ ጨረቃም ወደ ደም ትለወጣለች። የእግዚአብሔርን ስም የሚጠራ ሁሉ እርሱ ይድናል። እግዚአብሔርም እንዳለው በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ከትሩፋኑም መካከል እግዚአብሔር የጠራቸው በዚያ ይገኛሉ። ሐዋርያት ሥራ ምዕራፍ 2 ላይ እነማን ተገኙ? በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ከትሩፋኑ መካከል እግዚአብሔር የጠራቸው በዚያ ይገኛሉ። ኢየሩሳሌም ተገኘ አይደለ መድኃኒት? ከዛስ ከእንደገና ደግሞ እሱም የጠራቸው እነማ ደቀ መዛሙርቱ ተገኙ። በዛ ምክንያት በዛን ቀን ጥምቀት 5000 ነፍሳት ወደ ጌታ ተጨመሩ አይደለም? ማለት በቁጥር እየበዙ እየበዙ መጡ። የመጀመሪያው ትልቅ ቁጥር በወንጌል ምስክርነት ሕዝብ ተንጋግቶ የመጣበት ምስክርነት ሆነ ማለት ነው። ስለዚህ የኢዩኤል ትንቢቶች በጣም ብዙ የተፈጸሙ ትንቢቶች አሉ ከተናገራቸው ከነኛም መካከል አንዱ ሐዋርያው ጴጥሮስም የጠቀሰው ወጣትና አዛውንቶቻችሁ ልጆቻችሁ ራእይ ያያሉ ትንቢት ይናገራሉ የተባለበት ማለት ነው። ስለዚህ መንፈሳዊ በረከቱ ይቀጥላል። ከዛ ደግሞ በአሕዛብ ላይ ደግሞ ይፈርዳል እግዚአብሔር። ምክንያቱም ሕዝቡን ብቻ መባረክ አይደለም፣ ቅጣት የሚገባው ደግሞ አለ፣ ከእግዚአብሔር ሐሳብና መንገድ ርቆ ያለ ማለት ነው። ይፈርዳል በአሕዛብ ላይ። ምዕራፍ 3 ከቁጥር 1 እስከ 16 የእግዚአብሔርን ፍርድ ይነግረናል ማለት ነው። በዚያን ጊዜ የኢየሩሳሌምንና የይሁዳን ምርኮ ሲያስመልስ ምን ያደርጋል? ሊፈርድ ይወጣል ማለት ነው። ሲፈርድ ደግሞ ስለ ሕዝቤ ስለ እስራኤል በዚያ ልፈርድባቸው እገባለሁ። ምድሬን ከፋፍለዋል፣ ሕዝቤንም በሕዝቦች መካከል በታትነዋል። በሕዝቤ ላይ ዕጣ ተጣጣሉ፣ ወንዶች ልጆችን በዝሙት አዳሪዎች ለወጡ።
ወይን ጠጅ ለመጠጣትም ሴቶች ልጆችን ሸጡ። ጢሮስና ሲዶና እንዲሁም እናንተ የፍልስጤም ግዛቶች ሁሉ ሆይ እንግዲህ በእኔ ላይ ምን አላችሁ? ስላደረግኩት ነገር ብድር ልትመልሱልኝ ነውን? የምትመልሱልኝ ከሆነ በፍጥነት በችኮላ እናንተ ያደረጋችሁትን በራሳችሁ ላይ መልሼ አደርግባችኋለሁ። ብሬንና ወርቄን ወስዳችኋል፣ የተመረጠውንም ንብረቴን ተሸክማችሁ ወደ ቤተ መቅደሳችሁ አስገብታችኋልና ከገዛ ምድራቸው ልታርቋቸው የይሁዳንና የኢየሩሳሌምን ሰዎች ለግሪኮች ሸጣችኋቸው እና እነርሱንም ከሸጣችሁባቸው ቦታዎች አነሳሳቸዋለሁ፣ እናንተም ያደረጋችሁትን በገዛ ራሳችሁ ላይ እመልስባችኋል ብሎ እግዚአብሔር በአሕዛብ ላይ እስራኤል ታልፎ የተሰጠው እግዚአብሔር ደክሞት አይደለም። ባለፈው ታስታውሳላችሁ አይደለም? በብሉይ ኪዳን በዚህ ዘመን ላይ አንድ ሕዝብ ሲሸነፍ የዛ ሕዝብ አምላክ እንደመሸነፍ ተደርጎ ነው የሚቆጠረው። እስራኤል የተሸነፈው ግን የእስራኤል አምላክ እግዚአብሔር ስለተሸነፈ ሳይሆን ሕዝቡ ከእግዚአብሔር ስለተለየና ስለራቀ፣ ስለበደለና እግዚአብሔርን ስላስከፋ ብቻውን ስለቀረ ነው ሕዝቡ የተማረከው። ግን እግዚአብሔር ይሄ ብቻውን የቀረን ሕዝብ ሲያገኙ ምሕረት ያላደረጉለት፣ ሕሊና እያላቸው ርኅራሄ ያላደረጉለት እነኛን ጎረቤቶቹን አሕዛብ ደግሞ ሊፈርድባቸው መጣ ማለት ነው። አደራ በምድር አሁን ያላችሁን የሰፈር ጎረቤት እንዳታስቡ በዚህ ሀሳብ ውስጥ። ያ በዛ አውድ ውስጥ ያሉ ህዝቡን እና የእግዚአብሔርን መቅደስ የዘረፉ የበዘበዙ ሰዎችን ነው እያነሳ ያለው። ከዛ በኋላ እግዚአብሔር ደግሞ ህዝቡን ይባርካል። መጨረሻ ላይ የሚዘጋው ህዝቡን በማድረግ ነው፣ ህዝቡን በመባረክ ነው። ከቁጥር 17 እስከ 21 ለህዝቡ የተነገረ በረከት ነው። ምን ይላል? ከዚያም እኔ አምላካችሁ እግዚአብሔር በቅዱሱ ተራራዬ በጽዮን እንደምኖር ታውቃላችሁ። ከቀጣ በኋላ፣ የሚቀጡትን ከቀጣ በኋላ መጀመሪያ በቁስ ባርኳል፣ በመንፈሳዊ ነገር ባርኳል። ከዛ የሚቀጡትን ቀጥቷል። ከዛ በኋላ ከዛን ጊዜ በኋላ ከዚያም እኔ አምላካችሁ እግዚአብሔር በቅዱስ ተራራዬ በጽዮን እንደምኖር ታውቃላችሁ። በቅዱስ ተራራ የሚለው ቃል እንዴት ደስ እንደሚለኝ። ኢየሩሳሌም የተቀደሰች ትሆናለች፣ ከእንግዲህም ወዲያ ባዕዳን አይወሯትም። በዚያ ጊዜ ተራሮች አዲስ የወይን ጠጅ ያንጠባጥባሉ። አሮጌው የወይን ጠጅ ምን ሆኗል? በቃ አሁን አዲስ የወይን ጠጅ ያንጠባጥባሉ። ኮረብቶችም ወተት ያፈሳሉ። በይሁዳ ያሉ ሸለቆዎች ሁሉ ውሃ ያጎርፋሉ። ከእግዚአብሔር ቤት ምንጭ ይፈልቃል፣ የሰጢምን ሸለቆ ያጠጣል። ግብፅ ባድማ፣ ኤዶምም ምድረ በዳ ትሆናለች። በምድራቸው ንጹሕ ደም በማፍሰስ በይሁዳ ሕዝብ ላይ ግፍ ፈጽሟልና። ካስታወሳችሁ በኤርምያስ ጊዜ አልቅሰው ሕዝቡ ወዮ ወዮ በግብፅ እኮ ብንሄድ የጦርነት ወሬ አንሰማም፣ ጦርም አናይም፣ በዛ በምንቸቱ አፍ እንቀመጣለን፣ እዛ ከግብፅ ሽንኩርት እንበላለን፣ የግብፅ የሚያማምር አሳ እንበላለን የሚል ምቾት ነበራቸው። ሀሳብ ምንድን ነው? አምሮት ነበራቸው። በቃ ይጎመጁ ነበር፣ ያስቡ ነበረ። በግብፅ ብንሄድ እኮ እርፍ እንል ነበር፣ የግብፅ ንጉሥ ይዋጋል፣ እኛ ግን በቃ ጡብም እየጠፈጠፍን ቢሆን ባርነትም ቢሆን እንኖራለን የሚል ሀሳብ ነበራቸው። አሁን ግን በወንዝ መካከል ያለችው ግብፅ ሳትሆን በምድረ በዳ ላይ ያለችው እስራኤል በተለይ ይሁዳ እግዚአብሔር ስለሚባርካት ትለመልማለች። አዲስ ወይን ጠጅ ማለት ከአዲሱ ኪዳን ጋር የተያያዘ አድርገው የሚተረጉሙት አሉ። አዲሱን ኪዳን መምጣት ጋር አድርገው ማለት ነው። እና የዛን ጊዜ ኤዶም ምድረ በዳ ትሆናለች፣ ምድራቸውም ንጹሕ ደም በማፍሰስ በይሁዳ ሕዝብ ላይ ግፍ ፈጽመዋልና። ግብፃውያንን ጠልቶ ኤዶማውያንን ጠልቶ ሳይሆን ቢጠላ የጠላው ምናቸውን ነው? ክፉና እርኩስ ስራቸውን ነው የጠላው። የንጹሐን ደም ማፍሰሳቸውን፣ ለጣዖታት ልጆቻቸው መስዋዕት አድርገው ማቅረባቸው ማቃጠላቸውን ነው የጠላው። እግዚአብሔር አንዱ ልጁ ሌላው እንጀራ ልጁ አይደለም። እግዚአብሔር አንዱን በተለየ መንገድ ወዶ ሌላኛውን ሲጠላ of course ሉዓላዊ ነው፣ ያን ማድረግ ይችላል። ግን ደግሞ በእነኚህ በአሕዛብ ብሎ በሚጠራቸው ላይ ግን ከነ ምክንያቱ ይነግረናል። አንደኛ ለንጹሐን የማይራሩ ናቸው፣ የንጹህ ደም ያፈሳሉ። ሁለተኛ ለሞሎክና በአካባቢው ላለ ጣዖት ልጆቻቸውን በእሳት እያቃጠሉ መስዋዕት አድርገው ያቀርባሉ። ልጆች ደግሞ የእግዚአብሔር ስጦታዎች ናቸው። እግዚአብሔር እሱ የሰጣቸውን ስጦታ አውጥተው እነሱ ለሞሎክ ሲሰጡ በእሳት በአሰቃቂ ሁኔታ አቃጥለው መስዋዕት ሲያደርጉ እግዚአብሔር ሊበቀል ይመጣል። በዚህም ዘመን እኮ በሕፃናት ላይ የሚፈጸም ወንጀል በጣም ቅጣቱ ከባድ ነው አይደለም? ቅጣቱ እጅግ በጣም የበረታና ከባድ ነው። እንግዲህ አስቡት ልጆቻቸውን መስዋዕት እያሉ በእሳት እያቃጠሉ ሲሰጡ ማለት ነው። እንደዚህ ያለ ልምምዳቸውንና ነውራቸውን ተጸይፎታል እግዚአብሔር። ከዛ ሲዘጋ የሚዘጋው እግዚአብሔር ሕዝቡን መባረክ ብቻ አይደለም፣ በእነኚህ ሁለት ጠንካራ ጥቅሶች ይባርካል እና ይዘጋል። ቁጥር 20 እና 21 እንዲህ ይላል፣ ይሁዳ ለዘላለም ኢየሩሳሌምም ለትውልድ ሁሉ መኖሪያ ትሆናለች። ምዕራፍ 1 ቁጥር 2 ሲጀምር ምን ብሎ ነው የጀመረው? እናንተ ሽማግሌዎች ሆይ ይህን ስሙ፣ በምድሪቱም የምትኖሩ ሁላችሁ አድምጡ። በእናንተ ዘመን ሆነ በአያቶቻችሁም ዘመን እንዲህ አይነት ነገር ሆኖ ያውቃልን? ይህን ለልጆቻችሁ ተናገሩ፣ ልጆቻችሁ ለልጆቻቸው ይንገሩ፣ ልጆቻቸውም ለሚቀጥለው ትውልድ ይንገሩ። ምኑን? የሆነውን ደጎቢያ ኩኩባና ተምች የበላውን ይንገሩ። አሁንስ ለትውልድ ምን ይሆናል እያላቸው ነው? ይሁዳ ለዘላለም ኢየሩሳሌምም ለትውልድ ሁሉ መኖሪያ ትሆናለች። ይሄ የሚመጣው ትውልድ ግን ይህንን ያስታውሳል፣ ያለፉበትን path ማለት ነው። ደማቸውን እበቀላለሁ፣ በደለኛውንም ንጹሕ አላደርግም። እግዚአብሔር በጽዮን ይኖራል። ይሄ እነሱም በጣም uplift አድርጎ ይዞ ይመጣል ማለት ነው። ጥቅሶች የመረጥኳቸው እነኚህ ናቸው። አንደኛው የእግዚአብሔር ቀን ቀርቧልና ለቀኑ ወዮ፣ እርሱም ሁሉን ከሚችል አምላክ ዘንድ እንደ ጥፋት ይመጣል። ይሄ ቀን ሳይመጣ ምን እናድርግ? ንስሐ እንግባ። ልብሳችንን ሳይሆን ልባችንን እንቅደድ። ይቅርታ። ስለዚህ በእግዚአብሔር ፊት እውነተኛ ንስሐ፣ የእግዚአብሔር ቀን መቅረቡን አስበን፣ እግዚአብሔር የፍርድ ቀን ነው። በነገራችን ላይ የፍርድ ቀን መቅረቡን አስበን፣ የቁጣ ቀን መቅረቡን አስበን፣ እንደ ጥፋት የሚመጣው ቀን መድረሱን ተረድተን ምን እናድርግ? ንስሐ እንግባ። ኢዩኤል 2:12 አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶ በዋይታ ወደ እኔ ተመለሱ። ይህን አብራችሁኝ ሁሉ ብትሉ ደስ ይለኛል። እንደው mic ባትከፍቱም አብራችሁኝ በሉት። በፍጹም ልባችሁ በጾምም በለቅሶም በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ማለት ለክፋትም የተጸጸተ የሚለው የዚህ ድሮ ትርጉም፣ አዲሱ ትርጉም አይቸኩልም፣ እግዚአብሔር አይቸኩልም። ስለማይቸኩል ምን በሉ? ወደ እርሱ ተመለሱ። ስለዚህ ወደ እግዚአብሔር ተመለሱ። እንዴት እንመለስ? በፍጹም ልባችን በጾም በልቅሶ በዋይታ ወደ እግዚአብሔር እንመለስ። በዚህ ዘመን ስንወስድ በዘመናችን ላይ የምናየው ክፋት፣ እርኩሰት፣ አመፅ፣ ተምች ኩኩባና ደጎቢያ ትውልዱን በዛን ጊዜ አንበጣ ሰብሉን በልቶት ኢዩኤል አይቷል። በእኔና በእናንተ ዘመን ደግሞ የእግዚአብሔርን ሰብል ትውልድን የበላ ተምችና ኩኩባ ደጎቢያ እያየን ነው። በዘመናችን አንበጣ እያየን ነው። መንጋ እያየን ነው። ህዝብ ላይ የተነሳ፣ ትውልድ ላይ የተነሳ፣ ህፃናት ላይ የተነሳ፣ አእምሯቸውን፣ አስተሳሰባቸውን፣ አቅላቸውን የሚያስት ነገር ውስጥ የሚከት teenager ኦች ላይ የመጣ፣ ነገ የሚመጣውን ትውልድ ፍሬ እንዳያፈራም፣ ያ ወይራውን እኮ ነው አይደል በዛኛው ዘመን ያደረቀው፣ ዛፉን ያደረቀው። ይሄ ደግሞ ትውልዱን ሊያደርቅ፣ ፍሬ እንዳያፈራ ሊያደርግ፣ አድርቆ ሊያስቀረው፣ ብቻውን ሊያስቀረው፣ አምክኖ ሊያስቀረው፣ ትውልዱን ሊያደርቅ የመጣ ትንሽ አንበጣ፣ ትልቅ አንበጣ፣ የአንበጣ መንጋ፣ ተምች ኩኩባና ደጎቢያ በዘመናችን እያየን ነው። ስለዚህ ቤተ ክርስቲያን በዚህ ጊዜ ምን ማድረግ አለባት? በፍጹም ልቧ ማልቀስ፣ በጾም በለቅሶ በዋይታ ወደ እግዚአብሔር መመለስ። ይህንን በህግ አይደለም የምንከላከለው፣ በጦርነት አይደለም የምንከላከለው፣ በመመለስ። መመለስ የሚል ቃል አለ አይደል? መመለስ፣ ከጥፋት መንገድ መመለስ። በምንኖርበት በዚህ በአሜሪካን ሀገር አሜሪካ መመለስ፣ አሜሪካውያን መመለስ፣ በዚህ ሀገር በስደትም በትምህርትም በምንም የመጣን ሰዎች በመመለስ ወደማ ወደ እግዚአብሔር በመመለስ ትውልዱን እንደ ወይራ ዛፍ ሊያደርቀው የወጣ፣ እዛ እንደ ወይኑ ዛፍ ያለ ፍሬ እንደነበረው አሁን እግዚአብሔር የወይኑን ዛፍ እንደባረከው እንዳያችሁት የባረከው በመመለስ ነው፣ በመመለስ ነው ወገኖች። ስለዚህ ቤተ ክርስቲያን በዚህ ጊዜ entertainment ውስጥ የምትገባበት ጊዜ አይደለም። ቤተ ክርስቲያን በዚህ ጊዜ አይኗን ከድና የምትተኛበት ጊዜ አይደለም። በዓለም የሄዱ ልጆቿን ወደ ቤት ለመመለስ በብልጭ ድርግም ምናምን በሚል መብራት የምትስብበት፣ በጭፈራ የምትስብበት ጊዜ አይደለም። ቤተ ክርስቲያን ወደ ጉልበቷ የምትመለስበት፣ የምትንበረከክበት ጊዜ፣ የምትመለስበት ጊዜ ነው። እኔ የምመለስበት ጊዜ ነው። በምን? በፍጹም ልብ፣ በጾም፣ በለቅሶ፣ በዋይታ የምንመለስበት ጊዜ ነው። የሚገርም እኮ ነው። እኔ እንደዛ ነው የምረዳው። እኔ የምረዳው እንዲህ ነው። ቃሉ እንደዛ ነው የሚለው፣ እኔ ደግሞ እንደዚህ ነው የምረዳው።
ይህ የምናየው ልክ ኢዩኤል በዘመኑ በተምች በኩብኩባ በልቶ የደረቀ እንጨት እንዳየው እኔ ደግሞ በዘመኔ የሚደርቅ ትውልድ እያየው ነው። እግዚአብሔር ፍሬን በረከትን በጉልበታቸው አስቀምጦ ግን ትውልዱን የሚያደርቅ ሕክምና፣ የሚያደርቅ ፖለቲካ፣ የሚያደርቅ ፍልስፍና እያየን ነው በዘመኑ። በዚህ ወር በተለይ የምለው ይገባቸዋል ቋንቋ። በዚህ በ June ወር ላይ ደግሞ የምናየው ነገር ነው። ከተማው ይሰነፍጣል፣ ይሸታል፣ ደስ አያሰኝም። ስትወጡ ስትገቡ የምታዩት የምትሰሙት ነገር የደረቀ እንጨት ነው። የደረቀ ትውልድ ነው የምታዩት። አብዛኛው ደግሞ ህፃናት ናቸው፣ teenagers ናቸው በዚህ ውስጥ የገቡ ያሉት። እሱ ብቻ አይደለም፣ በልዩ ልዩ ነገር በቤተ ክርስቲያን እየገባ ነው ያለው። ቤተ ክርስቲያን በዚህ ይሄ እኮ ይኸውላችሁ የእግዚአብሔር ቀን ቀርቧል። ያ የሚያስፈራው ቀን ፀሐይ ወደ ጨለማ ጨረቃም ወደ ደም ሳትለወጥ በፊት ምን በሉ? ንስሐ ግቡ። ምን አድርጋችሁ? ልባችሁን ቀዳችሁ፣ ልብሳችሁን ብቻ አይደለም፣ ልባችሁን ቀዳችሁ፣ በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ ነው ያለው። Church ምን እያደረገች ነው? Church ወደ ዓለም እየሄደች ነው። Church ወደ ዓለም እየቀረበች ነው። ቤተክርስቲያን ወደ ዓለም እየመጣች ነው። Church ኦቻችን የኛ በተለይ የወንጌል አማኞች መድረኮቻችንን ስታዩት difference አታገኙም። የሆነ ጥቅስ ካልተሰቀለ በስተቀር difference አታዩም፣ ልዩነት አታዩም። በዓለም እና በእኛ መካከል ያለው፣ እኔ ዘመናዊነትን እየተቃወምኩኝ አይደለም፣ ግን በሁለቱ መካከል ያለው bridge ግን እየተሰበረ ነው፣ እየተቀራረበ ነው። ሁለቱ በቃ ምን እየሆነ ነው? ይሄ በፊት ድልድይ ነበር የማንገናኝበት፣ ወይም ምን ልበለው ገደል ልበለው፣ ድልድይ እንኳን ያገናኛል፣ ገደል ነበር የማንገናኝበት። አሀ ይሄ እግዚአብሔር መቅደስ ነው፣ ይሄ እግዚአብሔር ሕዝብ ነው የሚያስብል። አሁን እኮ I'm sorry to say this፣ ግን የእኛን ሀገር የኢትዮጵያንማ ስታመጡት የሆነ ጭፈራ አይታችሁ መዝሙር ነው ዘፈን ነው የሚለውን ለመለየት አንድ 3 4 ደቂቃ መስማት አለባችሁ። በመሀል ወይ ኢየሱስ ሲሉ ወይ የሆነ ነገር ሲሉ መዝሙር ነው እንዴ ልትሉ ትችላላችሁ። ዘፈንና ጭፈራውን ለመለየት እንኳን አሕዛብ አማኞቹ የተቸገርንበት ዘመን ላይ ደርሰናል። ማንም ላይ ጣት እየቀሰርኩ አይደለም። እኛ እንደ ቤተ ክርስቲያን እንደ አካል በፍጹም ልብ በጾም በለቅሶና በዋይታ መመለስ ነው መፍትሄው። መልሱ ምንድን ነው? መመለስ የሚባል መፍትሄ ነው። የኢዩኤል መጽሐፍ theme ይሄ ነው። የእግዚአብሔር ቀን ቀርቧል። ከዛ በፊት ምን በሉ? ተመለሱ። ስትመለሱ እግዚአብሔር በቁስ በእህል ውሃችሁን ይባርካል፣ ተፈጥሮን ይባርካል፣ ፍጥረቱን ይባርካል። በመንፈሱ ደግሞ ያፈስላችኋል። ወጣቶቹ፣ ሕፃናቱ፣ ጎበዛዝቱ ራእይ ያያሉ፣ ትንቢት ይናገራሉ። በጌታ church ውስጥ ሁልጊዜ እንጸልያለን። ጌታ ሆይ የእግዚአብሔር ክንድ ሆይ ተነስ፣ እንደቀደመው ዘመን እንደነበረው ተመላለስ እንላለን አይደለም? መፍትሄው እንመለስ፣ በጾም እንመለስ፣ በለቅሶ በዋይታ በፍጹም ልብ እንመለስ። ስንመለስ ምን ይሆናል? የእግዚአብሔር ክንድ ይነሳል። በኢዩኤል እንደተናገረው የእግዚአብሔር መንፈስ መንቀሳቀስ መስራት እንዲችል በእኔና በእናንተ ዘመን እንመለስ። ኢዩኤል 2:28 ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ምን ሲመለሱ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። በሐዋርያት ዘመን ተፈጽሞ አይተነዋል። በእኔና በእናንተም ዘመን የእግዚአብሔር መንፈስ ፈሶ ከኃጢአትን እምቢ የምንልበት፣ ነውርን እምቢ፣ እርምን እምቢ የምንልበት፣ ከኃጢአት ተገልለን በክርስቶስ ጽድቅ ሆነን የክርስቶስ መዓዛ ሆነን መንፈሱን ለብሰን ክብሩን ለብሰን ጽድቅ ለብሰን እውነት ለብሰን ሀቅ ለብሰን ልዩነትን ለብሰን እንድንመላለስ የእግዚአብሔር መንፈስ በእኔና በእናንተ ውስጥ እንዲሰራ ጸጋው በሙላት በእኔና በእናንተ ውስጥ እንዲገለጥ እንመለስ። የመጨረሻ ነው የማነሳው 3:20፣ ነገር ግን ይሁዳ ለዘላለም ኢየሩሳሌምም ለልጅ ልጅ መኖሪያ ይሆናል። እኔም ንጹሕ ያላደረግኩትን ደማቸውን ንጹሕ አደርገዋለሁ፣ እግዚአብሔርም በጽዮን ያድራል ይለናል። ምን እንማራለን? የህዝቡ ዕድል ፈንታ እግዚአብሔር መሆኑ። የህዝቡ ዕድል ፈንታ እግዚአብሔር ነው። ይሽሩን የእግዚአብሔር ርስት ነው። ወገኖች እኛ የእግዚአብሔር ርስት ነን። ርስት ማለት ውርስ የሆነ ማለት ነው። ውርስ የሆነ ባለቤት ያለው ማለት ነው። እድል ፈንታችን እግዚአብሔር ነው። ስለዚህ ንብረታችንን እና ቁሳችንን፣ ትውልዳችንን፣ ልጆቻችንን፣ ቤተሰቦቻችንን፣ ሀገራችንን፣ ህዝባችንን ተምች ኩብኩባና ደጎብያ ሲበላው ካየን እኛ የእግዚአብሔር ሕዝብ ባለቤት ያለን ስለሆነን ወደ ባለቤታችን ነው መጮህ ያለብን። ሬዲዮ ገዝታችሁ፣ ይቅርታ፣ ሬዲዮ ለካ ብዙ ሰው አይገዛም። ቴሌቪዥን ገዝታችሁ ቢበላሽ ወይም ስልክ ገዝታችሁ ቢበላሽባችሁ ወደ ባለቤቱ፣ ወደ manufacturing company ው ነው የምትሄዱት። መኪናችሁ recall ቢደረግ የምትሄዱ፣ ችግር ቢገጥመው ወደ ማን ነው? ወደ ሸጠላችሁ ወደ company ው ነው የምትሄዱት። ባለቤቱ እናንተ በገንዘብ ብትገዙትም ግን የ detail software ኡ እና equipment ኡ ግን owner እነሱ፣ creator እነሱ ናቸው። እኔ የምነዳውን መኪና ለመጠቀም ነው የምገዛው እንጂ ፓተንት አይደለም የምገዛው የመኪናው። ስለዚህ መኪናው በተሰበረ በተበላሸ ቁጥር እነሱ ጋር መውሰድ አለብኝ። እነሱ ምርት ካላመረቱ፣ እነሱ መድኃኒት ካልሰሩለት እኔ የመንዳት ብቻ ነው። ልምድም ቢኖረኝ ከአንዱ የተሰበረ ሌላ ነገር መጠገን፣ እነሱ የሰሩትን ዕቃ አምጥቼ በወለቀው ቦታ አዲስ መተካት ነው እንጂ ያንን የማምረት ፓተንት የለኝም፣ መብት የለኝም። Ownership አለው። መኪና ስትገዙ ownership ኡን አይደለም ማለት ፓተንቱን አይደለም የምትገዙት፣ መጠቀሙን አገልግሎቱን ነው የምንገዛው። በቃ እስካለ ድረስ ዝጎ እስኪበላሽ ወይ total እስኪሆን ድረስ እንጠቀመዋለን። So አገልግሎቱን እንገዛለን። ንብረትነቱ ግን የ company ው ነው፣ የባለቤቱ ነው። Anytime recall ያደርጋል፣ equipment ያመርታል። Even የመኪናው እድሜ በእነሱ ነው የሚወሰነው። Accessory ካላመረቱ የምንለውጠው ነገር የለም። በቃ ወይ እንጥለዋለን ወይ ከሌላ የሌላ ነገር አምጥተን እንገጥምለታለን፣ እያነከሰ ይሄዳል ማለት ነው። ሰው እንደዛ ነው። የሰው እድል ፈንታችን እግዚአብሔር ነው። ርስታ እኛ እግዚአብሔር ይሹሩን እግዚአብሔር ርስት ነው። ይሹሩን የእስራኤል የቁልምጫ ስሙ ነው። ወንድሞቼ እህቶቼ፣ የእግዚአብሔር ርስት ነን፣ ባለቤት አለን። ስለዚህ ወደ ባለቤታችን መመለስ፣ ችግር ሲገጥም የሆነ ነገር ስንበላሽ በእግዚአብሔር ፈቃድ ሰጥቶናል። በፈቃዳችን የፈለግነውን እየመረጥን እንኖራለን። ያ ማለት ግን recall አለ፣ እንጠራለን፣ የምንሰበሰብበት ጊዜ አለ። በቃ ብሎ የሚሰበስብበት ጊዜ አለ። ሰብሳቢ አለን ማለት ብቻችንን ዝም ብለን እንድንሆንና እንዲሁ ተንከራተን እንድንቀር አይደለም እግዚአብሔር የተሆነ። Recall የምንደረግበት ጊዜ አለ፣ የምንሰበሰብበት ጊዜ አለ። ወይ የእግዚአብሔር ቀን ክርስቶስ ይመጣና ወይ ደግሞ የኛ recall ይደርስና እንሰበሰባለን። ግን ከዛ በፊት ግን ወገኖች ንስሐ እንግባ፣ እንስተካከል፣ ነገሮቻችንን በእግዚአብሔር ፊት እንደሚገባ እናድርግ፣ እናሳምር። ለተበላሸውም ለሚበላሸውም ለሚመጣውም ነገራችን እድል ፈንታችን እግዚአብሔር እንደሆነ እናስብ። መንገዱ በንስሐ መመለስ ብቻ ነው። በቃ ለተበላሸው ነገር፣ ለተበላው ነገር፣ ትውልዳችን ቢሆን፣ ልጆቻችን ቢሆኑ፣ ሀገራችን ቢሆን፣ ህዝባችን ቢሆን፣ ዓለማችን፣ ምድራችን፣ ለተበላሸው ነገር ማስተካከያው መድኃኒቱ እዝ ማቋቋም፣ የአንበጣ መከላከያ እዝ ማቋቋም አይደለም። ጸረ እንትን ምናምን ማቋቋም አይደለም መፍትሄው። ጸረ ምናምን የሚል ነገር አይደለም። በዚህኛው መንፈሳዊ ዓለም የምናዘጋጀው፣ በመንፈሳዊ ዓለም ካዘጋጀን አንድ ጸረ ነው የምናዘጋጀው። ጸረ ኃጢአት፣ ጸረ አመፅ፣ ጸረ ርኩሰት የሆነ ነገር እሱ ምንድን ነው? ንስሐ ነው የሚባለው። የእኛ በሄሊኮፕተር ነው አይደለ? ቅድም ያልኳችሁ አንበጣ መከላከያ ወስዶ የሚረጨው። እኛ የምንረጨው ጸራችን ንስሐ ነው። ጸረ ኃጢአት ንስሐ ነው። ጸረ ርኩሰት ንስሐ ነው። ጸረ በደል ንስሐ ነው። በንስሐ ስትገቡ በእግዚአብሔር ፊት በተሰበረ ልብ፣ በጾም፣ በጸሎት፣ በዋይታ እግዚአብሔርን ፊቱን በቅንነት፣ በትህትና፣ በእውነት በመፈለግ ስንገባ፣ አብረን ስንገባ የዛን ጊዜ ምን ይሆናል? ከእግዚአብሔር የተበላሸው የተሰበረው ነገር መጠገን የሚጀምረው፣ መስተካከል የሚጀምረው በዛን ጊዜ ነው። በህይወታችን ውስጥ፣ በትዳራችን ውስጥ፣ በስራችን ውስጥ፣ በአገልግሎታችን ውስጥ የተሰበረ፣ የተጣመመ፣ የተበላሸ ነገር ካለ የምስራች አለኝ። መፍትሄው በንስሐ ወደ እግዚአብሔር መመለስ ብቻ ነው። በህይወታችን የሚሆን ነገር ሁሉ ኃጢአት ስለሰራን ነው ወይ እያልከን ነው እንደማትሉኝ ተስፋ አደርጋለሁ። እየተናገርኩበት ያለውን አውድ ስለምትረዱት ወይም ከመጀመሪያው ይዤ ስለመጣው ማለት ነው። መጨረሻም ፍርድም ምሕረትም በእግዚአብሔር እጅ እንደሆነ መረዳት። ምሕረት ከሚምር ከእግዚአብሔር ዘንድ ነው። ኃጢአተኛውን ጻድቅ አላደርግም ብሏል እግዚአብሔር። ኃጢአተኛውን ይቀጣል። እኔና እናንተ ግን የምህረት የንስሐ ዕድል ተሰጥቶናል። እንጠቀምበት፣ እንመለስበት። እኛ ቤት ንጹሕ ቢሆን ጎረቤት ችግር አለ። ጎረቤት ንጹሕ ቢሆን ሰፈር ውስጥ ችግር አለ። መንደር ውስጥ፣ አገር ውስጥ ችግር አለ። አገር ውስጥ የሚሰማ ወሬ ደስ አይልም። ስለዚህ ወገኖች የእኛም ቤት ብቻ ነኝ፣ ጎረቤት፣ ሰፈር፣ መንደር፣ ቤተ ክርስቲያን፣ አገር ውስጥ ያለውን በደል ይዘን በንስሐ በእግዚአብሔር ፊት እንቅረብ። አንድ ኤርሚያስ በእግዚአብሔር ፊት ቢተጋ፣ ሕዝብ ግን በከተማው የገባ አለመታዘዝ የሚባል በደል አመፅ ስለነበረ ኤርሚያስን ከግዞትና ከመንከራተት ሞት አላስመለጠውም፣ አልታደገውም። በትውልዱ የገባ ክፋት ስለነበረ እነ ኢሳያስን ከመሰንጠቅ አላስመለጣቸውም። ቅዱሳኑ በእግዚአብሔር ፊት ጮኸው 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 ተናግረው of course እግዚአብሔር reward አላቸው እነሱ በእግዚአብሔር ፊት። ግን ምን እያልኳችሁ ነው? በዘመናችን የሚሆነው ነገር እናንተ ልጆቻችሁን ብትጠብቁ፣ ራሳችሁን ብትጠብቁ፣ በዙሪያችሁ የሚሆነው ነገር ግን affect ስለሚያደርጋችሁ በራሳችሁ ብቻ ስለሌለ አይደለም፣ በዙሪያችሁ ካለ ጭምር ተንበርክከን ንስሐ እንግባ። እኔና እናንተ ማን ነው መጀመሪያ ንስሐ መግባት ያለው? ካህናቱና በመቅደሱ የምታገለግሉ ተብሎ ተጠርቷል። እኔና እናንተ የክርስቶስ ካህናት ሆነን ለክህነት ስራ ታጭተናል፣ ተሾመናል። Bridge ልንሆን፣ ድልድይ ልናገናኝ ሰማይና ምድርን ተጠርተናል ወገኖቼ። ስለዚህ በምድሪቷ ላይ እርኩሰት፣ ክፋት፣ አመፅ፣ በደል ስናይ ከዚህ የተነሳ ደግሞ ተምችና ኩብኩባ ደጎቢያ በልቶት ስናይ ትውልዱ እዛ ኢዩኤል ላይ እንደተገለጸው እንደ ወይራው ዛፍ፣ እንደ ወይኑ ተክል፣ እንደ ዝግባው ደርቆ ፍሬ አጥቶ ጠውልጎ ካየነው ለዚህ ሁሉ መፍትሄው በንስሐ መመለስ የእግዚአብሔርን ፊት መፈለግ ነው። ስለዚህ ኢዩኤል የሚነግረን በወቅቱ ከነበረ ተምችና ኩብኩባ ከእግዚአብሔር የመጣ መቅሰፍት የበላውን ነገርና ቀጥሎ ደግሞ የሚመጣውን ወረራና ስደት መከራ በመመልከት ምን ተናገረ? የእግዚአብሔር ቀን ቀርቧል። ስለዚህ ምን በሉ? ንስሐ ግቡ፣ እግዚአብሔር ይፈርዳል። እግዚአብሔር ደግሞ ሲፈርድ በጥፋተኛው ላይ ይቀጣል። ከእንደገና በንስሐ ለተመለሰው ደግሞ በቁስም በመንፈሳዊም ነገር ይባርካል የሚል መልእክት ነው ወንድማችን ነቢዩ ኢዩኤል ያስተላለፈልን። ይህንን ደግሞ መልእክት ሐዋርያው ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ጠቅሶት ዳግም ሲጠራውና ሲጠቀመው በበዓለ 50 ቀን እናያለን። ክብር ለእግዚአብሔር ይሁን። ተባረኩ።